በዓላትን የምናከብራቸው ለምን ጉዳይ ነው? ድህነትን ያስገኛሉ። አሁን ብዙ ጊዜ ይህንን ነው ማየት ያለብን። ሰው ቢሰራ ምንድን ነው የሚሆነው?
ጊዮርጊስ ሰው ነው። አንድ ሮማዊ ወታደር ነው። ሰማዕትም አይደለም። የለም ደግሞ በኢትዮጵያም የለም። እንግዲህ ገበዘ ኢትዮጵያ ቢሉትም የለም፣ ውሸት ነው። ኢትዮጵያን የሚጠብቃት እግዚአብሔር።
በዓሉን ካላከበረች፣ ዝክሩን ካልዘከረች እዛው ንስሐ ይሰጣትና የለፍ ደብዳቤ ጽፎላት ትገባለች። ዕቃቃ ጨዋታ እኮ ነው። የእግዚአብሔርን መንግስት እኮ በቃ ዝም ብለው እንደ ኮልኮሌ እንደ ሕፃናት ዕቃቃ መጫወቻ እኮ ነው የሚጫወቱት።
የገብረ መንፈስ ቅዱስ ገድል ነው። እዚህ ገድሉ ላይ ተመልከቱ። አሁን እዚህ ጋር ምን እያደረገ ነው ገብረ መንፈስ ቅዱስ ከተባለ ስላሴን አዝሎ ነው። አየህ፣ ስላሴ ይታዘላል ወይ? ታሪኩ ምንድን ነው የሚለው? ጻድቁ አቡነ ገብረ መንፈስ ቅዱስ ስሉስ ቅዱስን በዝቋላ ገዳም አንዳንድ ምዕራፍ እንዳዘሏቸው ይላል።
በዚህ ምድር ላይ በክርስቶስ ኢየሱስ አምኖ አንድ ሰው መዳኑን ካላረጋገጠ ሰማይ ሄዶ እድናለሁ ማለት ጥሪው በከንቱ። በዋናነት በቤተ ክርስቲያን የሚደረግ ቤተ ክርስቲያን በመጽሐፍ ቅዱስ እንደተጻፈ ሊሰራ የማይወድ አይብላ ተብሎ እንደተጻፈ ይህንን ነበር መርህ ማድረግ የነበረባት እንጂ እንደገና ጳጳሳት ገብቷቸው ነገሩ ትክክል አይደለም። ለምሳሌ ቅድም እርስዎ እንዳነሱት ጳጳሳት የሚሾሙ የነበሩት እንግዲህ ወደ 111 ጳጳሳት ከግብፅ ከመጡ አሁን የራሷን ጳጳስ ሾማለች። ፓትርያርክ ማለት ነው። የራሷን ፓትርያርክ ሾማለች። ቤተክርስቲያን ትልቅ እርምጃ ነው የወሰደችው። ከግብፅ በተወሰነ መልኩ የተላቀቀችው ነገር አለ። ነገር ግን እነዚህ የተሾሙት ፓትርያርክ ወይም ሊቀ ጳጳስ ማድረግ ያለባቸው ግብፅ ላይ የመጣ አጠቃላይ ተጽዕኖ በደንብ ሊታወቅ ይችላል ብለው በይፋ በአደባባይ ለሕዝቡ ግብፅ ያመጣችውን ተጽዕኖ መግለጥ አለባቸው። መሾም ብቻ አይደለም፣ መሾም ብቻ አይደለም። የመጣውስ ይሄ ተጽዕኖ ትውልድ ድሃ እንዲሆን ግብፅ እኮ ብንሄድ አይደለም እንዴ? ግብፅ የሄዱ ሰዎች ይታዝቡ። በዓል አለው ወይ? ይከበራል ወይ? እጅ እግሩን አጥፎ ይውላል ወይ ግብፃዊ? የለም። ለምን ሲባል አባይ እንዳይገደብ፣ አባይ ተፋሰሱ እንዳይቋረጥባቸው ስንት ትግል እያደረጉ ነው። አሁንም ድረስ በጦርነትም ቢሆን አባይ እናስለቅቃለን የሚሉት አንደኛ ሃይማኖቱን ሲመሩት የነበረ ምስጢር ተጋለጠባቸው። የሃይማኖትም ዋና አናቱን የቤተ ክርስቲያኗን ርዕሰ ሊቃነ ጳጳሳት ተብለው የሚታወቁትን ወንበር ይዛ ግብፅ ትመራው ነበር። ይሄ ደግሞ በቤተ ክርስቲያኒቱ አባቶች በኩል የሚወርደውን የበዓላትን ቁጭ በሉ፣ ታሰሩ፣ ተቀመጡ፣ እንዳትንቀሳቀሱ፣ እጅህን እግርህን በማርያም በገብርኤል በሚካኤል ካንቀሳቀስክ፣ እንዲሁም አንዳንዱን ያንገራግሩታል። ገብርኤል በሰይፉ ሚካኤልም እንዲሁ ይቆርጣል እየተባለ በማስፈራራት እንደ ሕፃን አዋቂውን ምዕመን እያንገራገሩ ያስቀመጡበትን ትምህርት እነዚህ ሊቃነ ጳጳሳት አሁን እድሉን ካገኙ አውጥተው መጣል አለባቸው። አሁን ሰው እንዳሉት በትክክል ሊቀ ጳጳሱ ልማት ገብቷቸው ወይም ጳጳሱ ልማት ገብቷቸው ችግኝ ከተከሉ፣ ችግኝ የማይተክል ነገር ግን ቁጭ ብሎ ቲክቶክ ላይና ዩቲዩብ ላይ ቁጭ ብሎ ጳጳሳትን የሚተች ያልተማረ፣ ቤተክርስቲያኒቱ ያልወከለችው ደግሞ ከምንም ጋር ያልተገናኘ አጋጣሚውን ተጠቅሞ የራሱን ገንዘብ የሚሰበስብ ከውጭም ከውስጥም ብዙ ሰራተኛ አለ። እንግዲህ ይታወቃል። አሁን እኛንም ይህንን ስንናገር ቀድመው ጳጳሳት አይደሉም መልስ የሚሰጡ። ለዚህ ጉዳይ መልስ ሰጪዎች እነማን ናቸው? ቤተክርስቲያኒቱን በፍጹም የማያውቋት እንዲያው እንደ ተለምዶ እንኳ አንድ ቀን ነጠላ ለብሰው እንኳ ሄደው ሰላም ለኪ ማይሉ ማለት ነው። ሁል ጊዜ ቲክቶክ ላይ ቁጭ ያሉ በቃ የሆነች ነገር ሳንቲም ክል ምትል የሚሰባስቡ ማለት ነው። እነዚህ አይደሉም ቤተክርስቲያኗን መምራት ያለባቸው። ስለዚህ አባቶች እንግዲህ አሁንስ ከግብፅ ሊቃነ ጳጳሳት ነፃ ከወጡ፣ ግብፃውያን ከሚልኩት ጳጳስ ነፃ ከወጡ፣ አሁንም ግብፃውያን የደረቱትን ድሪቶ ለምሳሌ አሁን እየተደረገ ያለው በአባይ ላይ የፖለቲካ ጉዳይ አይደለም ያነሳው፣ ቤተ ክርስቲያኒቱ ስላመለጠቻቸው ነው። ወደ መንግስት ግብፅ እጇን ያነሳች፣ ወደ ኢትዮጵያ መንግስት ነገሮቿን የምትወረውረው የቤተ ክርስቲያኒቱ ጉዳይ ስላመለጣቸው ነው። ስለዚህ ይህንን ጳጳሳት አውቀውበት አሁንም የበዓላትን ጉዳይ እንዲያጤኑ የሚል መልእክት አለ እና ይህን አስመልክቶ ቀሲስ ሶም ተጨማሪ ሀሳብ ለምሳሌ።
በዓላትን ስናከብር ወደ እንትኑ ከመሄዴ በፊት በዓላትን የምናከብራቸው ለምን ጉዳይ ነው? ድህነትን ያስገኛሉ ወይ? ከድህነት አንጻር በዓላት ምን ፋይዳ አላቸው? አሁን ብዙ ጊዜ ይህንን ነው ማየት ያለብን። ሰው ቢሰራ ምንድን ነው የሚሆነው? አሁን ለምሳሌ የሚካኤል ዕለት ቢቆፍር ሰውየው ምኑን ነው የሚያጣው? ደህንነቱን ነው ወይንስ ደግሞ ምንድን ነው ነው የሚካኤልን ፍቅር ነው የሚያጣው? እስኪ እርስዎ በዚህ ጉዳይ ላይ ምን ይላል?
መልካም። እንግዲህ በኢትዮጵያ ያሉ ባዕድ አምልኮና አመንዝራነት ብለን በእግዚአብሔር ላይ የተደረጉ ሴራዎችን በግልጽ ማጋለጥ ያስፈልጋል። ምክንያቱም በኢትዮጵያ ያለው የበዓል አከባበርና የባዕድ አምልኮ በእግዚአብሔር ላይ የተደረገ አመንዝራነት ነው። ለምን ብለን ስንል ቅድም መርጌታ ኃይለ ልዑል እንደተናገሩት ከግብፅ ተሾመው የሚመጡ ጳጳሳት የሰሩት ሴራ በኢትዮጵያ በብዙ ተጠበው በክፋት ታግዘው የተሰሩ ሴራዎች ናቸው። ለምን ስንል ሃይማኖታዊ ስርዓትን የሚያስፋፉ መስለው ውስጡን ግን ተልእኮ ነበረው። ምክንያቱም ይህ ማለት ምንድን ነው? አብዛኛውን ጊዜ ኢትዮጵያውያን ሃይማኖቱን የሚወድ ነው፣ እግዚአብሔርን የሚፈራ ነው ተብሎ ይነገርለታል። በዚህ ጥበብ ነው የመጡት። በዚህ ጥበብ ነው የመጡት። በዚህ ጥበብ እንግዲህ ምንን አስታከው መጥተዋል ስንል ሃይማኖቱን የሚወድ ስለሆነ ከውጭ የመጡት ከባድ የሆነ ተልእኮን ይዘው ነው የመጡት። ለምን ስንል እንግዲህ ኢትዮጵያ በቀኝ ግዛት ያልተገዛች፣ በቀኝ ግዛት ያልተገዛች
ነገር ግን መንፈሳዊ ቅኝ ግዛት የተገዛች
ያልተገዛች በመሆኑ ምን አላቸው ስንል ቁጭት አላቸው። ያንን ቁጭት በምን ይወጡ? ያንን ቁጭት በምንድን ነው መግለጥ ያለባቸው? ይህንን ደግሞ እንግዲህ ጣሊያንን ሲዋጉ ኢትዮጵያውያን ምን አድርገዋል ሲባል ሃይማኖታቸውን በማክበር ታቦታትን ይዘው ተዋግተው አሸንፈዋል። ይሄ ስላለ እነሱን ማጥቃት የሚቻለው በምንድን ነው ስንል በሃይማኖታቸው በመምጣት። ስለዚህ የሃይማኖትን ካባ የለበሱ ምን መሄድ አለባቸው? ሚሽነሪዎች መሄድ አለባቸው። በምን የታገዙ? በክፋት የተጠበቡ፣ በክፉ የታገዙ፣ ሃይማኖትን የሰሩ ያስፋፉ መስለው ነገር ግን የማይነቀል ምድሪቱን ከፍተኛ የሆነ ምን ላይ ድህነት ላይ የሚጥል፣ እንዲሁም ደግሞ ትውልዱ ለስራ ያለውን ስልጣኔ ለስራ ያለውን መነሳሳት ምን እንዲል እንዲጥል። እንግዲህ ኢትዮጵያ ቀደምት በእደ ጥበባት የምትታወቅ፣ በእደ ጥበባት በስልጣኔ የምትታወቅ፣ ከሀያላኖች ሀገሮች በፊት እውቅና የነበራት፣ ዜጎቿ በመስራት የተለያዩ ቅርጻ ቅርጾችን እደ ጥበባትን በመስራት ይታወቁ ስለነበረ ያንን ቅድም መርጌታ ኃይለ ልዑል እንደተናገሩት የሚሰሩትን እደ ጥበባት የሚሰሩ ሰዎች ከማህበረሰቡ እንዲገለሉ፣ ሸክላ ሰሪ፣ ብረት ቀጥቃጭ፣ ሸማኔ ተብለው እነዚህን በማግለል እነዚህ ስራዎች እንደ ኋላ ቀር ተቆጥረው እንደ ጥበብ ሳይሆን ወይም ለሀገሪቱ እንደ ግብአት ሳይሆን እንደ ኋላ ቀር እንዲያውም ሌላ ስያሜ ተሰጥቷቸው ሌላ ስያሜ።
ቀሲስ እንደው ግርም ቢለኝ አሁን ከበሮን እንደው እንውሰድ እስኪ። ከበሮን ማን ነው የሰራው?
ቁርበት ፋቂ፣ ቁርበት ፋቂ ናቸው በማለት እንግዲህ ይህን ከበሮ የሚሰሩ ቁርበት ፋቂ እንዴት እንደሚጠላ እንዴት እንደሚነወር
ጠቢባንን ግን
እንግዲህ ተመልከቱ። ቤተ ክርስቲያኗ አሁን ቅርሶቿ የኔ ናቸው ትላለች።
የጠመጠምነው ሻሽ።
እንግዲህ የምናደርገው ሁሉ ይሄ እንደው ተመልካቾቻችን በደንብ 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 እንድትመለከቱት እንፈልጋለን። ምክንያቱም በትውልዱ ላይ በምድሪቱ ላይ የተጣለባት ድሪንቶ እንዲህ በቀላሉ የሚወሳ አይደለም። ነገር ግን አሁን ጊዜ መጥቷል፣ ጊዜ መጥቷል። ይህን አሽቀንጥረን ጥለን የብርሃን ሕይወት ክርስቶስ ኢየሱስ ለሰው ልጆች የከፈለውን ዋጋ ያንን ኃይል ያንን ጸጋ በመያዝ እንደገና መነሳት አለብን። እንደገና መነሳት አለብን። ኢትዮጵያውያን የነበራቸውን ስልጣኔ ጥለዋል። የነበራቸውን ስልጣኔ ለምን? አሁን ስልጣኔን ከየት ነው የሚፈልጉት? ከውጭው ዓለም።
የራስ የነበራቸውን ጥለው ሌላ እየፈለጉ ነው። የነበራቸው ግን የሚያስቀና፣ የነበራቸው ግን ዓለምን የሚያስደምም ነበረ። ይህ ያሉት ቅርሶቻችን ያስረዳሉ። በምድራችን ያሉት ቅርሶች እንዲያውም በእንግሊዞች ተወስደው እንግሊዝ ሀገር ማስተማሪያ የሆኑ አሁን አሁን እንደው ግዕዙን እንኳን የሚያስተምሩን መኖች ሆነዋል፣ ነጮች ሆነዋል። እንደ ኋላ ቀር ተቆጥሮ ይህ ቋንቋ ነው። ቋንቋ ጠቃሚ ነው፣ ምንም ነውር የለበትም። ቋንቋው መግባቢያ ነው። ቅዱስም አይደለም ርኩስም አይደለም። ቋንቋ ቅዱስም አይደለም ርኩስም አይደለም። ሐሳብን መግለጫ መግባቢያ ነው። በቃ ቋንቋ የተባለው ሁሉ በኢትዮጵያ ያለው ብሔር ብሔረሰብ ያለው ቋንቋ እርሱ መግባቢያ ነው። መጣያ አይደለም፣ መለያያ አይደለም። ሰው ሁሉ ሰው ነው። ስለዚህ በሰውኛነቱ የሚናገረው ቋንቋ ከሰው ጋር ያግባባዋል። በቃ ከሚግባባው ጋር ይኖራል። ነገር ግን ዘርዓ ያዕቆብ በነገሰበት ጊዜ ቅድም መርጌታ ኃይለ ልዑል ከ14ኛው መቶ ክፍለ ዘመን ያለው የቤተ ክርስቲያን ጉዞ የቤተ ክርስቲያን አገልግሎት ምን ያህል እንደተበረዘ ምን ያህል እንደተበላሸ በግልጽ አስቀምጠዋል። ነገር ግን እዚህ ላይ የሚጨምርበት ነገር አለ። ዘርዓ ያዕቆብ መነኩሴ ነበር። መለኩሴ የነበረው እንግዲህ መለኩሴ በግብፃውያን ስርዓት የማያገባ ድንግል የሆነ የሴትን ገጿን ድምጿንም መስማት የሌለበት ብለው እና አባ እንጦንስና መቃርስ የሰሩ ስርዓት ነው። ይህ ስርዓት እንግዲህ ከሴት ጋር ምን የለውም፣ ንክኪ የለውም። ዘርዓ ያዕቆብ ደግሞ ከምልኩስና ወደ ዓለማዊነት ስለመጣ ሁለት ሚስት አገባ። በዛን ጊዜ ደግሞ ምን አለ? ሁለት ሚስት ያገባ ስጋና ደሙን መቀበል አይችልም አስተምሮ ነበር። ሁለት ሚስት ያለው ደፍሮ ስጋና ደሙን መቀበል አይችልም። ይህን የሚያደርግ ካለ ትቀሰፋለህ ይባላል። ትቀሰፋለህ ስለሚባል ዘርዓ ያዕቆብ ከዚህ ለማምለጥ ምን ሴራ መስራት አለበት? ተአምረ ማርያምን ማስደረስ። ይህ ማለት ምንድን ነው? የእመቤታችንን የኢትዮጵያዋን የእኛ እመቤት አይደለችም። የኢትዮጵያ በኢትዮጵያ የዘርዓ ያዕቆቧን ነው። ኢትዮጵያዊቱን የጌታ ኢየሱስ ክርስቶስን እናት አይደለም። ኢትዮጵያዊቷን በኢትዮጵያ ሃይማኖት የምትመለከዋ ታምር የተጻፈላት እርሷን ታምር በመጻፍ ዘርዓ ያዕቆብ ምን አለ? ሁለት ሚስት ስላገባ ስጋና ደሙን መቀበል ስለማይችል ሁለት ሚስት ያገባ በቀደመው ዘመን በደጉ ዘመን ደፍሮ ስጋና ደም መቀበል አይችልም። ምክንያቱም ፈሪሃ እግዚአብሔር አለው። ስለዚህ ምን ማድረግ አለበት? ተአምሯን ሰምቶ የሚሄድ ስጋውና ደሙን እንደተቀበለ ይደረግልኛል፣ ይቆጠርልኛል በማለት ቢሰማ አለ። ይሄንን የሰማ ስጋውን ደሙን እንደተቀበለ ይቆጠርለታል አለ። እንግዲህ ተመልከቱ፣ ይሄንን በማድረግ ሴራን የሰራው ዘርዓ ያዕቆብ ነው።
እንትን ላለ ማለት ነው። እሱ ስጋ ወደሙ እንዲሆን እሱ ስጋ ወደሙ መቀበል ስለማይችል አሁን ምን አደረገው?
አይቀበልም
የእመቤቴን ታምር ሰምቶ የሄደ ስጋውና ደሙን እንደተቀበለ ይቆጠርለታል የምትለዋን እንትን ድርሰቷን አስቀመጠ።
አዎ የሚል ድርሰት አስቀመጠ።
ሲጀመር ይህ ሰውዬ በሃይማኖቱም ላይ ምንም ደንታ የለውም በስጋ ወደሙም እውቀት የለውም ማለት ነው።
የለውም፣ የለም። ከዛ ይልቅ እንግዲህ አሁን እኛ ሕያው ነው ብለን የምናምንበትን የጌታችን የመድኃኒታችን ኢየሱስ ክርስቶስን ስጋውና ደሙን የጌታ እራት ብለን የምንወስደውን የከበረውን ነገር እርሱም በምን ቀየረው? በምን ቀየረው? የዘርዓ ያዕቆብን እመቤት የተደረሰላትን ተአምር በመስማት ስጋውን ደሙን እንደተቀበለ ይቆጠርለታል ብሎ አስቀመጠ። እንግዲህ በሃይማኖት ላይ በቤተ ክርስቲያን ላይ ከባድ አመፅን ፈጠረ ማለት ነው። ይህ ብቻ አይደለም። እንግዲህ በኢትዮጵያውያን ቅድም መርጌታ ኃይለ ልዑል እንደተናገሩት ከ1 ጀምሮ እስከ 30 ያለው 5፣ 6፣ 7 በዓላት አለው። ይሄንን ደግሞ እንግዲህ በቤተ ክርስቲያኗ ያለውን ስንክሳር መመልከት አስፈላጊ ነው። የበዓላቱን ብዛት በቤተ ክርስቲያኗ የመንፈቅ የመንፈቅ ስንክሳር አለ። እናንተ በዛው ያላችሁ አገልጋዮችም ምእመኖቹም ስንክሳሩን ተመልከቱት። የየቀኑን ምን አይነት ታምር እንዳለው ከመጽሐፍ ቅዱስ ይልቅ ስንክሳርን መስማት ምኖቹ መርጌቶቹ፣ የድጓ መምህራኖቹ፣ የቅኔ መምህራኖቹ ደስ ይላቸዋል። ምን ሲነበብ? ስንክሳር ሲነበብ ነው። እንዲያውም ቆመው ቆመው በግዕዝ እንዲነበብ የሚፈልጉት ስንክሳር በሚነበብበት ሰዓት ነው ጆሮአቸውን ሰጥተው ታሪክ ለመስማት። ባለቅኔውም የድጓውን መምህር ምን ቢሰማ ደስ ይለዋል ስንል ስንክሳር ሲነበብ፣ ስንክሳር ሲነበብ በግዕዝ ነው የሚነበበው። ምዕመኑ ይሄንን አይሰማው። ምዕመኑ አይሰማው። ለምዕመኑ ስንክሳሩ አይነገርም። ለምዕመኑ የሚነገረው ገድል ነው፣ ተአምር ነው። ለምዕመኑ አንድ ጻድቅ ነበረ ተብሎ በአንድ ሀገር፣ የት ሀገር እንደሆነ አይታወቅም፣ በአንድ ሀገር ነበረ ተብሎ ስለ ጻድቁ ሰው ብቻ ይነገረዋል። ያንን ለማድረግ ደግሞ ሰው ይጋጋጣል። ተራራ ለተራራ በድንጋይ ውስጥ መሹለክ። ኧረ እንደው ክርስቶስ ዋጋ ከፍሎልሃል ወዳጅ። አሁን በዚህ በእንትን ውስጥ በሸለቆ ውስጥ ስለሾለክ ነው የምትድነው? ጽድቅህ የሚረጋገጠው በዚህ? ኧረ በፍጹም። በድንጋይና በድንጋይ መካከል ሾልከ ጻድቅና ጻድቅ አለመሆን በዚህ ሊፈተን እንዴ! ኧረ ነውር ነው እንዴ! በሰለጠነ ጊዜ በሰለጠነ ዘመን በዚህ ዘመን በእንዲህ ያለ እንደው ተረታ ተረት ህዝቡን ማጉላላት በጣም ይሄ ከባድ ውድቀት ነው። ከባድ ውድቀት ነው። እንግዲህ በዓላት ያመጡት ጣጣ ምንድን ነው ብለን ስንመለከት ጥቅማቸውን ስናይ በኢትዮጵያ የሚከበሩት በዓላት በተለይ በገጠሪቱ ኢትዮጵያ፣ በተለይ በገጠሪቱ ኢትዮጵያ የሚካኤል ቀን የሚያርሰው አንድ ገበሬ ቸገረውና ሁሉም በዓል ሆነበት፣ ተደራራቢ በዓል። እና አንድ ቀን በሚካኤል ቀን እያረሰ፣ ሚካኤልና ገብርኤል ያው ጓደኛሞች ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘርዓ ያዕቆብን እመቤት የሚጠብቁ ናቸው ተብለው በስዕሏ መካከል ግራና ቀኝ ተቀምጠዋል። እንግዲህ እንዲህ አይነት ተረት በስዕሏ ቀኝና ግራ ያሉት ሚካኤልና ገብርኤል ጓደኛሞች፣ የኢትዮጵያውያኖቹ ማለት ነው። የኢትዮጵያውያኖቹ፣ የሰማያውያኑ አይደሉም፣ ኢትዮጵያውያኖቹ። ስለዚህ አንድ ቀን ገበሬው በሚካኤል ቀን ያርሳል። በሚካኤል ቀን እያረሰ ሚካኤል ከፊት እየሄደ ገብርኤል ያው ሰይፉን ለቆታል። ምክንያቱም ገብርኤል ሰይፍ የለውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መሰረት ማለት ነው። ምክንያቱም አንድ ቀን እግዚአብሔር እስቲ ዓለምን አሳየኝ ብሎት ከእጁ ላይ ወስዶ ቢያያት ልጁን እየሰቀለ አዩ። አሃ እንደ እነዚህማ መጥፋት አለባቸው ብሎ ሰይፉን ለቆታል። ስለዚህ በዓለም ላይ ሰይፉ ምን እያለ ነው? እየዞረ ነው። እንግዲህ በምጽአት ቀን መጀመሪያ የሚወድቀው ሰይፍ እሱ ነው ብለው ይተርካሉ። ይህም ተረት ነው። ይህም ተረት ነው። እንግዲህ ገብርኤል ሰይፍ የለው፣ ሚካኤል ደግሞ ሰይፍ አለው። ስለዚህ ሚካኤል ከፊት እየሄደ ገበሬው እያረሰ ነው እና ሲያየው እያረሰ ነው እና ሚካኤልን ደግሞ የሚወድ ነው። ምን አለው ገበሬውን ጠጋ ብሎ እኔ እንዳየሁ ገብርኤል አይህ ብሎት ሄደ ይላል። በእንደዚህ አይነት ተረት እንግዲህ ህዝቡን ጨቁኖ የያዘ
ገብርኤል ጨካኝ ነው።
ገብርኤል ጨካኝ ነው፣ ሚካኤል ደግሞ ሩህሩህ ነው እና ቁጡ ነው ብለው የሚያስቡት
ተቆጥቶ ነው። በነገራችን ሰይፉን ወረወራት የተባለው እስከ መቼ ነው ይህን ዓለም የምትታገሰው ብሎ ነው የወረወረው እና በእግዚአብሔር ላይ ተቆጥቷል እያሉ ነው።
ተቆጥቶ
ይቀጥሉ።
እንግዲህ ይህ ሁሉ እንግዲህ በኢትዮጵያ ላይ የተደረገ ሰው ሰርቶ እግዚአብሔር አምላክ ምድርን ሲፈጥር ሰው ይሰራባት ዘንድ ነው። የሰው መኖሪያ ትሆን ዘንድ ምድርን ፈጠራት እግዚአብሔር። እና ዘፍጥረት ምዕራፍ 2 ቁጥር 5 ላይ ምድርም የሚሰራባት ሰው አልነበረም፣ እግዚአብሔርም ሰውን ከምድር አፈር አበጀው፣ የሕይወትንም እስትንፋስ በአፍንጫው እፍ አለበት፣ ሰውንም ከዚያም ኤደን ገነትን በምስራቅ ተከለ። እግዚአብሔር አምላክም የፈጠረውን ሰው በኤደን ገነት አስገባው ያበጃትና ይንከባከባት ዘንድ ይላል። ምን አለ ማለት ነው? ስራ አለ። ምድር የሚሰራባት ሰውም ሲፈጠር በምድር ይሰራ ዘንድ የምድርን በረከት ሁሉ ደግሞ ሰጠኋችሁ እንዲል የምድርን በረከት በማውጣት በረከትን አግኝቶ በረከትን በልቶ ይኖር ዘንድ የእግዚአብሔር ሐሳብ ነው። ከእግዚአብሔር ሐሳብ ውጪ በኢትዮጵያ የሚከበረው በዓል ግን ሀገሪቱንም ትውልዱንም የገደለ በጣም በጣም የከፋ እንጂ የጠቀመው ጥቅም የለም። ሰዎችን ስራ ፈት፣ ሰው ስራ ፈቶ ሲቀመጥ ክፋት ነው የሚያስበው፣ ተንኮል ነው የሚያስበው፣ ምቀኝነትን፣ መቀናናትን፣ መገዳደልን ያስባል።
በሚሰራው ሰው ላይ ይቀናል። በዓል ሽረሃል በማለት ቄሱም ያወግዛል፣ ጳጳሱም ያጸድቃል። ቄሱ ሲያወግዝ ጳጳሱም ያጸድቃል። ስለዚህ በዚህ በተባበረ ክንድ በግብፃውያን ደግሞ ከግብፅ የመጡት ጳጳሳት ሌላ ሴራ ይዘው ነው የመጡት። 11ዱም ጳጳሳት የራሳቸው mission ነበራቸው። እንዲሁም ደግሞ ተስዓቱ ቅዱሳን ተብለው አሁን በኢትዮጵያ ገዳም ተገድሞላቸው ያሉትም እነርሱም ሌላ አመፅ አባ ጉባ አባ እንትና እየተባሉ እንግዲህ እነዚህ ሁሉ በኢትዮጵያ ላይ ከፍተኛ የሆነ ጥፋትን እንጂ የሰሩት ያለሙት ምንም ነገር የለም። ሌላኛው በጣም የሚደንቀኝ በመጽሐፍ ቅዱስ የሌለ በእስራኤልም ያልተነገረ ታቦተ ጽዮን የሚባል የለም። በመጽሐፍ የለም፣ በታሪክ የለም። ታቦተ ጽዮን የሚባል የቃል ኪዳኑ ታቦት የምስክሩ ጽላት ነው የሚለው ከየት መጣ? ኢትዮጵያ መጣች የተባለው ከእስራኤል ከሆነ ወይም እስራኤላውያን ታቦተ ጽዮን የሚል ሲያመልኩ አልነበረም። ይህም የኢትዮጵያ ፈጠራ ነው። በኢትዮጵያ ውስጥ የመጡት እነዛ ሴረኞች በክፋት የታገዙት የሰሩት ሴራ እንጂ ታቦተ ጽዮን የሚል በመጽሐፍ ቅዱስ የለም። በመጽሐፍ ቅዱስ ያለው ለእስራኤል የተሰጠው የቃል ኪዳኑ ታቦት የምስክሩ ጽላት፣ ከዚህ ውጪ የለም። ታቦተ ጽዮን የሚል በእስራኤል ዘንድ የተነገረ ታሪክ አላገኘም። አንዱ ይሄ በኢትዮጵያ ላይ ታቦተ ጽዮን ተብላ ተፈርታ እንዲያውም ምን ትላለች አሉ፣ እንደመጣች ወደ ኢትዮጵያ አመንዝራነትንና ባዕድ አምልኮን ተው ብላ ምንድነው ግብርሽ ምንድን ነው እንዲያው ወደዚህ ስትመጪ ብለው ጠየቋት አሉ። ምንን? ታቦተ ጽዮንን። ስለዚህ ግብርሽ ምንድን ነው? ምንድን ነው የምትፈልጊው? ምን እንዲደረግልሽ ተብላ ተጠየቀች። ምኗ? ታቦተ ጽዮኗ ስትጠየቅ ባዕድ አምልኮና አመንዝራነትን ተዉ አለች። የፈጠራ ታሪክ። እንግዲህ በኢትዮጵያ ያለው በዓል እንዲህ አይነት ክፋትን ያዘለ አመፅ ያለበት ሲሆን ትውልዱን ስራ ፈት አድርጎታል። ትውልዱን ስራ ፈት አድርጎታል። የቀደሙት አባቶች ሊቃነ ጳጳሳት፣ እኔ አባቴ ካህን ስለነበር አንድ ነገር አጫውቶኛል። ስለቀደሙት አቡነ ጎርጎሪዎስ። አቡነ ጎርጎሪዎስ በዘዋይ በነበሩ ጊዜ ካህናቱን ሲያሰለጥኑ ማሰልጠኛ ነበረና እዛ ከተቀደሰም በኋላ ወጥተው ይሰራሉ። እሳቸው ያስቆፍራሉ፣ አትክልት እንዲተከል ያደርጋሉ፣ እንክብካቤ ያደርጋሉ አለ። አባቴ ከዛ መጥቶ አንድ ቀን ዝም ብሎ ስራ መስራት ሲጀምር ለምንድን ነው ተብሎ ተጠየቀ። አይ ብፁዕ አቡነ ጎርጎሪዎስ ጋ ሄጄ ስራ መስራት ኃጢአት አይደለም፣ ክፋት ማሰብ ነው ኃጢአት ብለው አሉኝ ይላል። ይህን ነገር ክፋት ማሰብ ኃጢአት ያ ነው። ስራ መስራት ኃጢአት አይደለም፣ በዓል መሻርም አይደለም። እግዚአብሔርን መፍራት ወደ ሕይወት የሚያደርስ ስለሆነ እግዚአብሔርን በመፍራት መልካምን ስራ መስራት፣ ልማትን ማልማት የእግዚአብሔርን በዓል መሻር አይደለም፣ እግዚአብሔርን ማክበር ነው ብለው አሉኝ ብሎ ነግሮኝ ነበር። እና እንግዲህ በኢትዮጵያ ያሉት በዓላቶችን አሁን ኢትዮጵያውያን እያከበሩ ያሉት በተለይ ደግሞ አሁን አሁን እንግዲህ ለካንሰር መድኃኒት ነው ብለው የአቡነ ሐራን አፈር የምድሪቱን አፈር ማለት ነው ለካንሰር መድኃኒት ነው ብለው የሚያወሩ ቲክቶከሮች ባሉበት የአቡነ ሐራ ቀን አንድ ሰው ታሞ አንድ ማኪና ያለው ሰው አካባቢያችን ምን አለ፣ መኪና አለው እና ሰው ታሞብናል፣ እባክህ ሆስፒታል ውሰድልን። አይ አቡነ ሐራ ነው ዛሬ አልነዳም አለ። ዛሬ አልነዳም አለ። ምን ነው? አቡነ ሐራ ነው እና ዛሬ በቃ መኪና ምንም አልነካም አልንቀሳቀስም አለ። አረ ሰው ሊሞት ነው። ሰው ከሞት ማዳን ነው ኃጢአት ወይስ ዝም ብሎ ሰው ሲሞት ማየት? የእውነት ምድራችን ላይ ያለ መርገም ይህ ክፋት ከምድራችን ይነሳ ዘንድ ያስፈልጋል። ተመልካቾቻችንና አድማጮቻችንን ይህንን ሴራ የተሴረየው እንዴት እንደሆነ ልታስተውሉ ያስፈልጋል። መመለስ ያስፈልጋል። እነ ዘርዓ ያዕቆብ የሰሩት ክፋት፣ አመፅ እነሱ በኃጢአት ስለወደቁ ከምልኩስናውም ወጥቶ ዓለማዊ ስለሆነ ዓለማዊ ነገርን በማድረግ ምድሪቱን በከባድ በሆነ እርግማን ውስጥ እንድትወድቅ አድርጓል። እንግዲህ እግዚአብሔርን አለመፍራት ሌላ በዓላትን ሌላ ስያሜን በመስጠት የሚደረጉ ነገሮች ሁሉ የእግዚአብሔርን ቃል የሚሽሩ ናቸው። የእግዚአብሔርንም ሐሳብ የሚቃወሙ ናቸው። ከዚህ አንጻር በኢትዮጵያ ውስጥ ያሉት የሚከበሩት በዓላት መርጌታ ቀጸላ እንደጠየቁኝ ለድህነትስ ምን ምልከት አላቸው? ለድህነትስ የሚሰጡት ጥቅም አለ ወይ? በዓላትን በማክበር ሰዎች መዳንን ያገኛሉ ወይ ብለው ጠይቀውኝ ነበር። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ የተሰጠን ስም ኢየሱስ ብቻ ነው። አዳኝ ሆኖ የተወለደ መድኃኒት ነቢያት የተናገሩለት በሕግ መጽሐፍ የተጻፈለት ለሰው ሁሉ ድህነትን የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዓልን በማክበር የሚዳን ድህነት የለም። ድህነት ያለው በክርስቶስ ኢየሱስ በእግዚአብሔር ልጅ ብቻ ነው። አዳኙም ደግሞ እግዚአብሔር ነው። ከዛ ውጪ በዓላት በማክበር የሚዳን ድህነት የለም፣ የሚሰጠውም ጥቅም የለም። እንግዲህ ዛሬ ቀኑ 23 ነው። በኢትዮጵያውያን 23 ነው። ጊዮርጊስ ነው ማለት ነው እንግዲህ በ23። ስለዚህ ጊዮርጊስን ዛሬ በዓል ነውና ስራ ባለመስራት እድናለሁ ማለት ውሸት ነው፣ ውሸት ነው። ምክንያቱም የጊዮርጊስን ቀን በማክበር ቀንን በማክበር ቅድም እንዳለው እንግዲህ ቀን ለሰው ተፈጠረ እንጂ ሰው ለቀን አልተፈጠረም። ስለዚህ ቀንም ደግሞ ወደ እግዚአብሔር አያማልድም፣ ወደ እግዚአብሔርም አያቀርብም። ቀን ለሰው ተፈጥሯል። በተፈጠረው ቀን ላይ ሰው እግዚአብሔርን በማክበር በቀኑ ላይ በመስራት ይውላል እንጂ ቀኑ በሰው ላይ ይሰለጥን ዘንድ ለሰውም ደግሞ ይማልን ዘንድ ምንም አይነት ትርጉም የለውም። ስለዚህ 23ን በማክበር ዛሬ ቁጭ ብላችሁ ያላችሁ ጊዜያችሁን አባከናችሁ፣ ከሰራችሁ እንጂ አታተርፉም። ድህነትም የለውም። ጊዮርጊስ አንድ ወታደር ነው፣ ሮማዊ ወታደር ነው፣ ኢትዮጵያዊም አይደለም። አንዱ በቅርብ አንድ ስልጠና እየሰጠው አንድ አገልጋይ ምን አለኝ፣ እኔ እኮ መልአክ ይመስለኝ ነበር አለኝ። ጊዮርጊስ መልአክ ነበር እኮ የሚመስለኝ፣ ሰው አይመስለኝም ነበር አለኝ። እና ገድሉን እስቲ ያነባው ብዬ ገድሉን እንዲያነባው፣ እንዴ እኔ እኮ መልአክ ነው እንጂ የሚመስለኝ ኢትዮጵያ ውስጥ ሲከበር በፊት እናከብራለን፣ እሄዳለሁ፣ መልአክ ነው የሚመስለኝ። አንዳንዱ ሰው እኔ በጣም ያስደንቀኛል። ምን እንደሆነም ሰው አያውቅም። ጊዮርጊስ ሰው ነው፣ አንድ ሮማዊ ወታደር ነው፣ ሰማዕትም አይደለም፣ ሰማዕትም አይደለም። የለም ደግሞ በኢትዮጵያም የለም፣ በኢትዮጵያም የለም። እንግዲህ ገበዘ ኢትዮጵያ ቢሉትም የለም፣ ውሸት ነው። ኢትዮጵያን የሚጠብቃት እግዚአብሔር ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያን የሚጠብቅ እግዚአብሔር እንጂ ጊዮርጊስ አይደለም፣ ጊዮርጊስ አይደለም። አንድ ወታደር ስለ ሰላም ሊዘምት ይችላል፣ ስለ ሀገር ሊዘምት ይችላል። ነገር ግን ስለ ወንጌል የዘመተ አይደለም ጊዮርጊስ። ስለ ራሱ ጥቅም፣ ስለ ራሱ ዝና ይወዳደር የነበረ የፈረስ ልምምድ የነበረው እንጂ ኢትዮጵያን በተመለከተ ምንም ታሪክ የለውም። ስለዚህ በኢትዮጵያ የሚከበሩት በዓላቶች ከጥቅም አንጻር ሀገርን የጎዱ ትውልድን ያሰነፉ ናቸው። ያሰነፉ ከባድ ስንፍናን፣ ድንዛዜን የጣሉ ናቸው። በድህነት ዙሪያም ድህነት የማያስገኙ ለዚህም ደግሞ ምንም አይነት መረጃ የሌላቸው ናቸው። እንግዲህ ከክርስትና ወይ ከወንጌልም አንጻር ስንመለከታቸው ስለ ክርስትና ሳይሆን ስለ ራሳቸው ተጋድሎ እንግዲህ ገድላት እነሱ ስለተጋደሉት እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ የከፈለውን አይደለም የሚያወሩት። ገድላት የሚያወሩት ስለ ራሳቸው ተጋድሎ ነው። ለምሳሌ የጊዮርጊስን 7 ጊዜ ሞቶ ተነሳ፣ ስለ ራሱ ሞቶ መነሳት እንጂ ስለ ጌታችን ስለ ኢየሱስ ክርስቶስ መስቀል ላይ መሰቀል፣ ስለ ሰው ልጆች መከራን መቀበል አይደለም የሚያወራው። ስለ ራሱ ታሪክ ነው የሚያወራው። ስለ ራሱ የሚያወራ ደግሞ ይህ የፍጡር ታሪክ ሰውን አያድንም፣ ጥቅምም የለውም። ለምድሪቱም እንዲያውም መርገም ነው። ለምድሪቱም ለትውልዱም መርገም ነው። ተመልካቾች ይህንን በትክክል እንድትረዱ እንፈልጋለን። ክብር ለእግዚአብሔር ይሁን።
አሜን። እግዚአብሔር የተባረከ ይሁን። ቀሲስ በጣም ሰፊ ማብራሪያ ነው እርስዎም የሰጡን። ያው ቅድምም ስናወራ እንደነበር ነው በእርስዎ ጉዳይ ላይ በቄሶች አፍ እንደገና ተመልሶ በዓላት ሲሻሩ መስማት በጣም ደስ ይላል።
በዓላት ተብለው የተቀመጡ እነዚህ የኢትዮጵያን በረከት የበሉ፣ ትውልድን ድሃ ያደረጉ። በነገራችን ላይ አገራችንን አሁን ኢትዮጵያን ብንዳስሳት ሰሜን፣ ምስራቅ፣ ምዕራብና ደቡብ ብለን ከፋፍለን አካባቢውን እንኳ ብንጎበኝ፣ ምንም እንኳ በክርስትና ሕይወት ብንመዝን ብዙም እንትን ማንለው፣ ነገር ግን ኢየሱስ ኢየሱስ ብለው የሚጠሩ፣ ጌታን ያከበሩ፣ ለጌታ የተገዙ፣ ሌላ ከባዕድ አምልኮ ነፃ የወጡ፣ በድርሳን በገድል በተአምር በበዓላትና በተስካር ያልተተበተቡ አማኞች ያሉበት አካባቢ በፍራፍሬ፣ በጥራጥሬ፣ በተለያየ ነገር ጥቂት ዘርተው ብዙ የሚያፍሱ አካባቢዎችን ከሀገራችን አይተናል። ደግሞም በዚህ ደግሞ በተቃራኒው ስናይ ኢየሱስን የገፉ፣ የእግዚአብሔርን ክብር የሆነውን ኢየሱስን ገፍተው ሌሎችን ገድላት ድርሳናት የተጻፈላቸውን ከውጭ የሚመጡ፣ አብዛኛውን አሁን ቀደም የጠቀሱትን ጊዮርጊስን ጨምሮ ብዙዎቹ ከውጭ የሚመጡ ናቸው። ደግሞ እንደተባለው በአንዲት ሀገር እንዲህ የሚባል ሰው ነበረ ይባላል። ያን ሀገር ቆይተው ሀገር ያወጡለታል። ለምሳሌ ስንክሳር ላይ የተጻፈው በአንዲት ሀገር ተብሎ ከሆነ ልክ ወደ ድርሳን ወደ ገድል ሲቀየር ግን አገር ይወጣለታል። ወይ ብህንሳ ይሉታል፣ ወይ ደግሞ ማነው ናግራን ይሉታል፣ ወይ ግብፅ ይሉታል፣ ወይ ደግሞ ግሪክ ይሉታል፣ ሮም ይሉታል። በቃ የተለያየ ስም ይሰይሙለታል። ምን ችግር አለው? እዚያ ሄደን እንዳናጠና በቋንቋ ነግባባ እነሱ ጋር፣ እነሱ ደግሞ ያውቋቸው። ግራ ገባን እኮ እንደነ አቦ አይነቶች ማለት ነው። 300 ዓመት ግብፅ ላይ ቆይቶ እንደገና ወደ ኢትዮጵያ ከ300 ዓመት በኋላ፣ እንግዲህ ከ300 ዓመት በኋላ ወደ ኢትዮጵያ መጥቶ ደግሞ በኢትዮጵያ 262 ዓመት ኖረ እንደተባለው እንዳቦ ማለት ነው። ምን ሲያረግ ቆየ እዛ ብትሉ ሄዳችሁ ብትጠይቁ፣ ግብፃውያን ቢጠየቁ አቦ የሚባል ሰውዬ የለም። ይሄ ገብረ መንፈስ ቅዱስ ተብሎ ወይም አቡዬ እያሉ የሚጠሩት ማለት ነው። አባታቸውን ያላወቁ ሌላ አባት አባት ብለው የሚጠሩ ማለት ነው። አቡዬ፣ አቡነ፣ አባ አቡነ ተብሎ መጠራት ያለበት እግዚአብሔር ነው። አባ አባት ብለን የምንጮህበትን የልጅነትን መንፈስ የሰጠን፣ በልጁ በክርስቶስ ኢየሱስ ያዳነን፣ ልጆች ያደረገን አባታችን እግዚአብሔር ነው። አባ አባ ተብሎ አባ አቡነ፣ አባ መምህርነ ተብሎ መጠራት ያለበት እና እንደዚህ እንደዚህ አይነት ነገሮች አሉ እና ኢትዮጵያም ውስጥ ላይ የተወሰኑ ሰዎች አሉ። እንደነ ተክለ ሃይማኖት፣ እንደነ ክርስቶስ ሰምራ፣ እንደነ ሌሎቹም ጻድቃን ተብለው ደግሞ የተወሰኑ ኢትዮጵያ ውስጥ እንደነ ጽዋለ ጽድቅማ የአየር ሰማይ ላይ የመጣ አየር ሰይጣን።
የአየር ጋር የለም።
የአየር ጋር የለም እሱማ። በእርግጥ እሱ ምናልባት በሮ መጥቶ ድንገት አግኝተውት ነው ማርቆስና ተክለ ሃይማኖት ያመነኮሱት፣ ወደ ሰው የቀየሩት። መጥቆራ ማለት ነው። ጽዋለ ጽድቅ አዎ፣ መጥቆራ ማለት ነው። እና እሱን ከአየር ነው ያመጡት። እንግዲህ እሱ እንደነ መንግስት ክሙ እንደነ አየር ጴጥሮስ እንቁጠራ እና እንደዚህ በቃ ሰይጣን አመንኩሰው እንደተባለው ለእሱም በዓል ተሰርቶለታል፣ ቤተክርስቲያን ተተክሎለታል። ጽዋለ ጽድቅ ተብሎ ስም የሚቀይሩ እነሱ፣ ለበዓላት ድንጋጌ የሚያወጡ እነሱ፣ እግዚአብሔር አክብሩ በዓሌ ይላል ብለው ሰንበቴን አክብሩ ይላል ካሉ በኋላ ልክ እነሱ ደግሞ ልክ እንደ እግዚአብሔር ለሌላው በዓሉን እናክብር ብለው ይደነግጋሉ። ይሄ በጣም በጣም ለምድር ለትውልድ ለሚቀጥለውም ትውልድ እርግማን ሆኖ የሚቀጥል ነው። ስለዚህ መርገም ነው፣ መሰበር አለበት ለማለት ነው። እና ከድነት አንጻር የጠየቅኋትን ጥያቄ አስመልክቶ የተናገሩት ጥሩ ነው። ነገር ግን ድነትን እነዚህ ገድላት ድነት በእነዚህ በገድላት ባለቤቶች ይከናወናል ይላሉ። ለምሳሌ ገድለ ተክለ ሃይማኖትን ስናነባው አንዲት ነፍስ በምድር ላይ ኃጢአት ሰርታ ብትሞት ተክለ ሃይማኖት ያው 25ኛው ሱራፊ ተብሎ በሰማይ ስለተቀመጠ መዝገብ ይዞ ይመዘግባል። እና ተክልዬ እዛ ሄዶስ ገና ቀድማ ለሱ ነው ማመልከቻ የምትጽፈው። ከዛ ለፊ ሚላት እሱ ነው የለፍ እንትን ይሰጣል። ከዛ ሄዳ ስትጠይቀው አይ ኃጢአት ሰርተሻል፣ ለምንድን ነው ባሌን አላከበርሽም፣ እኔን ስሜን ዝክሬን አልዘከርሽም ምናምን ብሎ ጥያቄ ይጠይቃታል። አይ እኔ እኮ እንደዚህ እንደዚህ ነው ብላ ስህተቷን ትናገራለች። እና ኃጢአት ሰርታ ከሆን ባሉን ካላከበረች ዝክሩን ካልዘከረች እዛው ንስሐ ይሰጣትና የለፍ ደብዳቤ ጽፎላት ትገባለች። ቃቃ ጨዋታ እኮ ነው። የእግዚአብሔርን መንግስት እኮ በቃ ዝም ብለው እንደ ኮልኮሌ እንደ ሕፃናት ቃቃ መጫወቻ እኮ ነው የሚጫወቱበት። ኧረ በሕግ አምላክ ዓይን ያላየው ጆሮ ያልሰማውን ጌታ እሄዳለሁ፣ አዘጋጅላችኋለሁ፣ ተመልሼ እመጣለሁ፣ እኔ ወዳለሁበት ወስዳችኋለሁ ብሎ ለማንም ያልገለጠለት መንግስት እንጂ ያለው ዝም ብሎ ማንም እንደፈለገ ወስዶ የፈለገውን ሰው የሚያስቀምጥበት የእግዚአብሔር መንግስት የለም። ኦርቶዶክስ ደረጃ መዳቢ ናቸው። ለዚህ ነው ፕሮፌሰር ዘበነ ድንግል ማርያም ቁልፍ ይዛ ለደቀ መዛሙርቱ እንትኑን ከፍተው ሰዎችን ያስገባሉ። ከዛ እሷ በዚህ ተቀመጡ እያለች ቦታ ቦታ ስፍራ ስፍራ ትሰጣል፣ ታደላድላለች ይላል። በጣም ይገርም። አበባ ይዛ ደግሞ ጉንጉን አበባ ይዛ ትቀበላለች። ኧረ እባክህን ወንድሜ አበባ ወደዛ ወደ መቃብር ይዘህ ሄደህ መቃብር ላይ አስቀምጠህለት ውጣ። እግዚአብሔር መንግስት ላይ እንዲህ አይነት የሚረግፍ አበባ የለም። ይኸውላችሁ ለዘላለም የሆነ ጽድቅ ነው ያለው። ይህ ጽድቅ ደግሞ በክርስቶስ ኢየሱስ የተከናወነ የተፈጸመ ነው። ከዚህ ጽድቅ ውጭ ሌላ ጽድቅ የለም ለማለት ነው። እና ይህ ገድል ስለ ድነት ያወራል። ዞሮ ዞሮ ገድሉ የሚናገረው በዓሉን አክብር ሲል ነፍስህም ጭምር እንዳትኮነን ለማለት ነው። ለምን ሰውየው ሰማይ ላይ ሆኖ ለአንተ ጥብቅና ይቆምልሃል። የተደነ ጌታ በሰውና በእግዚአብሔር መካከል መካከለኛ የሆነው ስለኛ የሚታየው ኢየሱስ የት ሄዶ ነው? ይህ ሰውዬ ማን ነው? ሄደ ገድለ አቡነ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ የሚባል ሰውዬ ገብረ መንፈስ ቅዱስ ብሎ
ገድላቱ እኮ የሚያወሩት ስለ ራሳቸው ስለ ገድሉ ባለቤት እንጂ ስለ አዳኙ አይደለም።
የለም፣ ስለ ክርስቶስ አያወሩም። ስለ ራሳቸው፣ ራሳቸው አዳኝ ናቸው ነው እኮ።
ራሳቸው አዳኝ ናቸው።
አዎ።
እነዚህ ደግሞ አያድኑም።
አያድኑም ለማለት ነው። አያድኑም ማለት ምን ማለት ነው? የሚያድን አለ ማለት ነው። የሚያድን አለ ማለት ነው። እኛ ስንናገር የሚያድነውን እየተናገርን ነው። እነዚህ ግን ያድኑናል ያሏቸው ከንቱዎች ናቸው፣ አያድኑም። እሪው በከንቱ የምትባል ቦታ አለች አሉ። እሪው በከንቱ።
እሪ በከንቱ።
እሪ በከንቱ ነው።
እሪ በከንቱ።
አዎ።
እዚህ አዲስ አበባ እኮ ነች።
አዲስ አበባ ላይ፣ አዲስ አበባ።
አዲስ አበባ የት መሰለህ? ከፒያሳ ወደ ግቢ ገብርኤል መሻገር ይዋል አይደል?
አዎ።
ይሄ አንጎድጉዱ እሱ እሪ በከንቱ ነው የሚባለው።
ጉርጉሩ። እዛ ላይ ከተያዝክ አታመልጥም።
በቃ ማንም አይወጣም።
ብትሆን ሰው አይመጣልህም ማለት ነው። ወዳጄ ይኸውልህ እንደሱ እኮ ነው። በዚህ ምድር ላይ በክርስቶስ ኢየሱስ አምኖ አንድ ሰው መዳኑን ካላረጋገጠ ሰማይ ሄዶ እድናለሁ ማለት እሪው በከንቱ። እሪው በከንቱ እሪው ማለት መጮህ በቃ የለም አይደል? ጥርስ ማፋጨት ምናምን ይኖራል ይላል የዛ
ምክንያቱም ገድላቱ የሚያወሩት ጌታ የከፈለውን አይደለም ነው። ተመልካቾቻችን እንደው መርጌታ ቀጸላ በደንብ እንዲያሰምሩበት ገድላቱ ድርሳናቱ የሚያወሩት እነዛ ሰማዕታት፣ ለምሳሌ ዛሬ ጊዮርጊስ ነው ብለን ጊዮርጊስ የተጋደለውን ተጋድሎ እንጂ እግዚአብሔር አምላክ ለሰው ያዘጋጀውን ድነት የሚያወራ አይደለም።
አይደለም። አዎ እውነት ነው።
አይደለም። ይህንን ተመልካቾቻችንን በደንብ እንዲያደምጡት እንፈልጋለን። ምክንያቱም ምንድን ነው፣ ጊዮርጊስ ሰባት ጊዜ ሞቶ ተነሳ ከተባለ እንዴ እሱ ጌታ አንድ ጊዜ ነው የሞተው። አያችሁ፣ በሰው አእምሮ ላይ ምን ያህል ተጽዕኖ
እኮ ይሄ እኮ ምን ይላል መሰለዎት? ይሄንን አሁን እንደዚህ ብለው እያነበቡላቸው ጌታ አንድ ጊዜ ነው የተሰቀለ የሚባለው ትውልድ ብርቅ ነው እንዴ? ጊዮርጊስ ሰባት ጊዜ ሞቶ ተነስቶ ይላል። ይሄ ትውልዱን ዝም ብሎ ነዘህላል ማድረግ፣ ምንም ዋጋ አልባ ማድረግ፣ ፍሬ ቢስ ማድረግ፣ አእምሮውን በዚህ በማይረባ ነገር ማጠላለፍ ማለት ነው። እንግዲህ ሞቶ አንድ ጊዜ ሞቶ አንዱ ስለ ሁሉ ሞቶ ሁላችንን አንድ ጊዜ ማዳን የቻለ አንድ ጻድቅ ነው። እሱም ክርስቶስ ኢየሱስ ነው። ፍጹም አምላክ ፍጹም ሰው የሆነው ጌታ ነው ማለት ነው። ስለዚህ ያለ እርሱ መዳን የለም እያልን ነው። ገድላቱ ድርሳናቱ ግን ያድናሉ። ብትሄዱ አንዳንዱ 12,000 አንዳንዱ እንደዚህ ሺህ ይማራል ተብሎ እስከ 12 ትውልድ ማለት ነው። እስከ 12,000 ትውልድ ይዘረጥጡታል። እንዲሁ በጣም ሲናገሩ አያፍሩም? እንዴ ልውር ሀፍረት እኮ ሰው ሊዶ ሕሊና የሚባል እኮ ሊይዛቸው ያስፈልጋል። ምንድን ነው ክርስቶስ የምትቀላቀለው ታዲያ? ተወዋ፣ ክርስቶስን ትተህ በእነሱ ተመስረታ የምን ቤተ ክርስቲያን ነው ታዲያ? ነውር እኮ ነው። እና ይሄ በደንብ ሊሰመርበት ያስፈልጋል። መርጌታ መላክ ደህና ነዎት? ምናልባት ቆጭ ብለው እንዴት ነው እሪ በከንቱ ስንደነገጡ ምን ይላሉ መሰላቸው የሀገሬው ሰዎች፣ ቀን ሰርቶ እንዳይበላ ዝናብ እየፈራ፣ ሌሊት እንዳይሰራ ጅቡን ምንድን ጨለማ እየፈራ፣ ልጁ እርቦት ቢያለቅስ በጅብ አስፈራራ ይላል። እና የአገሬው ብዙ አብዛኛውን በተለይ እኛ ተወልደን ባደግንበት አካባቢ በጣም የሚገርማችሁ ብዙ ረሃብተኛ ልጆች አሉ። 10፣ 12፣ 13 ይወልዱና ቁጭ ብለው በባል ታስረው ኖረው በቃ ምን ያብሏቸው ሲያለቅሱ ማታ ማታ አርቧቸው አንዳንዶቹን ከእሳት አጠገብ ያስቀምጧቸዋል። እሳት ተለብልበው ተለብልበው እዚያው ሲወድቁ አነስተው ያስተኟቸዋል። አንዳንዱ ደግሞ በጣም ምርር ብሎ ካለቀሰ ጅብ መጣብህ ብለው እነሱ ራሳቸው የጅብ ቋንቋ እያሰሙ ያስፈራሯቸዋል። እና ጥሩ ብሂል ነው ይሄ ብዬ ነው ያነሳሁትና ጅብ መጣልህ ብለህ ከምታስፈራራው እባክህ እግዚአብሔር ይሁት ክረምትን በጋን ክረምተ ወሐጋየ ዘአንተ ፈጠርከ ወሐጋየ ዘርአ ወማእረረ። አየህ፣ ይህንን ሁሉ የሰጠን እግዚአብሔር ክረምቱን በጋውን ይሁት ምርቱን አምርተን ዝናብ ሲዘንብ እንዲበቅል ፀሐይ ሲወጣ እንዲበስል አድርጎ የፈጠረ እግዚአብሔር ምድርን እንድንጠቀምባት ነው። ያላትን ነገር እንዲሁ ይዛ ሳትበላ እንድትቃጠል አይደለም በመጨረሻው ዘመን እግዚአብሔር ምድርን የሰጠን። ስለዚህ ይህችን ምድር በአርሶ ልጆቹን ቢያሳድግ ለልጆቹም ትልቅ አርአያ ፈጥሮ ይሄዳል። ከቅናትም ይወጣል፣ ከሌብነትም ይወጣል። የሚያርስ ሰው ሌባ አይደለም። የሚነግድ ሰው ሌባ አይደለም። ሁልጊዜ ንግድ ስል ያው በቅንነት የሚነግዱ ማለት ነው። አያጭበረብሩም ማለት አጭበርባሪዎች ስላሉ የሚያርሱ ሰዎች በተለይ ገበሬ እውነቴን ነው ብላችሁ ብዙ የሰው ገንዘብ አይነካ።
የሰው ገንዘብ አይነካ፣
ደግሞ እምነቱ የዘራው ዘር በዝናብ በቅሎ በስሎ አጭዶ ሰብስቦ እንደሚያስገባ አምኖ ይዘራል።
ድምፀ ገሪሁም እኮ ታዲያ ለዚሁ
ለዝናብ ድምፀ ገሪሁ ለዝናብ ነው። እሺ፣ እና ይህንን አስመልክቶ እንግዲህ መርጌታ በላቅ ተጨማሪ ሀሳብ ለምሳሌ የገድላቱን ከድነት ጋር ማነው የበዓላት ከድነት ጋር ያላቸው ግንኙነት ተጨማሪ ሀሳብ፣ እንደገና ደግሞ በዓላትስ በሀገራችን ኢትዮጵያ ላይ በተለይ በሃይማኖቱ በኩል የመጡ ችግሮችን እንዴት ነው ተጽዕኖ የፈጠሩብን? እንዴት በኢትዮጵያ ላይ ምን ያክል ተጽዕኖ ፈጥረው አልፈዋል? አሁንስ እንግዲህ መሻሻል አለው ወይ የሚለውንም በዛው እርስዎ ደግሞ እንዲናገሩ ፈልጋለሁ።
እንግዲህ ብዙ ሀሳቦች እዚህ በዓላትን በተመለከተ ከታሪክም አንጻር ጥቅማቸው፣ ጉዳታቸው በሀገር ላይ፣ በድነት ላይ፣ በጽድቅ ላይ ያመጡትን ተጽዕኖ እያንዳንዱን እየተናገራችሁ ስለነበረ እንግዲህ እሱን በደንብ ማብሰል መዘርዘር ስለሚጠይቅ የምናነሳቸው ነገሮች አሉ። እንግዲህ በመጀመሪያ ደረጃ በዓላት ከስጋዊ አንጻር ምን አድርገዋል የሚለውን ለምሳሌ ምን ማለት ነው? በስጋዊ ነገራችን ላይ ወይም ደግሞ በኢትዮጵያ ሕዝብ ላይ ከስጋዊ ጥቅም አንጻር በዓላት ምን ተጽዕኖ አምጥተዋል የሚለውን ነገር ማየት በጣም አስፈላጊ ነገር ነው። እንግዲህ በሀገራችን ከ1 ቀን እስከ 30 ቀን እናንተም እንደተናገራችሁት እጥፍ ድርብ የሆኑ በዓላት በየቀኑ አሉ። ከስጋዊ ጥቅም አንጻር ያመጡትን ተጽዕኖ በደንብ አድርገን ስንመለከት የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ ከላይ እስከ ታች የተማረውንም ያልተማረውንም ማህበረሰብ በአንድ ላይ ሰነፍ በማድረግ ስራ እንዳይሰራ የቤተ ክርስቲያን አባቶች የተማሩ አካላት ለስራ አይምሯቸው ክፍት አይደለም። ስራ መስራት ኃጢአት፣ ስራ መስራት ትክክል እንዳልሆነ ሀሳብ ስላላቸው ብዙዎቹ ማለት ነው። ስለዚህ ከስጋዊ ጥቅም አንጻር እንደ ሀገርም ስንመጣ፣ እንደ ቤተ ክርስቲያን ስንመጣ፣ እንደ ትውልድም ስንመጣ፣ በዳነው ማህበረሰብ ዘንድ ስንመጣ ስራ መስራት በጣም አታካች የሆነበት ወይም ደግሞ ሰርቶ ማግኘት ፋራነት የሆነበትን ነገር በደንብ አድርገን እንመለከታለን። እንግዲህ ከስጋዊ ጥቅም አንጻር ድህነትን አምጥቷል፣ ጉስቁልናን አምጥቷል፣ ስደትን አምጥቷል፣ ባርነትን አምጥቷል፣ መራቆትን አምጥቷል፣ አለመበልጸግን አምጥቷል፣ ለማኝነትን፣ ተረጅነትን አምጥቷል። ከስጋዊ ጥቅም አንጻር ሰው ከሀገሩን ጥሎ ወደ ሌላ ሀገር በመሄድ ለሰው ሀገር ነገስታትና ባለሀብቶች ተገዥ ሆኖ የምናይበት በጣም ብዙ ነገር አለ። ስለዚህ ከስጋዊ ጥቅም አንጻር የኢትዮጵያ ሕዝብ በጣም በትልቅ ተጽዕኖ ውስጥ ያለ መሆኑን በደንብ ማየት አለብን። ለምሳሌ አለመስራት በራሱ ከበስተጀርባ ኃጢአት አለው፣ ኃጢአት አለው። ስራን የሰጠ እግዚአብሔር ነው። እንድንሰራ፣ ምድርን እንድንጠብቅ፣ እንድንንከባከብ፣ እንድናርስ፣ እንድንቆፍር ከመጀመሪያው ትእዛዝ የመጣው ከራሱ ከእግዚአብሔር ከአምላካችን ነው። ትውልድ በስራ አይምሮ እንዳይያዝ ያደረገ ብዙ ነገር አለ። እንግዲህ በዓላትን ማክበር ብቻ ሳይሆን ከበዓላት በስተጀርባ ባዕድ አምልኮ አለ፣ ኃጢአት አለ፣ ዝሙት አለ፣ ሴሰኝነት አለ፣ ሐሜት አለ፣ ነቀፌታ አለ፣ ትችት አለ፣ ግድያ አለ፣ ጥላቻ አለ፣ ስካር አለ፣ እርስ በርስ መደባደብ አለ፣ አካል ማጉደል አለ። እንግዲህ ሰው በበዓላት ቀን ቁጭ ብሎ ይውላል ማለት አይደለም። አብዛኛው ማህበረሰብ በበዓላት ቀን ማህበር ይጠጣል፣ ይሰክራል። በበዓላት ቀን ከተማ ሂዶ መጠጥ ይጠጣል፣ ይደባደባል፣ ይጋደላል። በበዓላት ቀን ከተማ የሚውል ብዙ ማህበረሰብ ነው ያለ። ለምንድን ዓላማ ከተባለ ለመጠጥ። ስለዚህ በሀገራችን በኢትዮጵያ ምድር ላይ የበዓላትን ጉዳይ አንስተን ስንነጋገር ከስጋዊ ጥቅም አንጻር ቅድም እንደተናገርነው በሀገር ደረጃ ሕዝብ ለስደት እንዲጋለጥ፣ ረሃብተኛ እንዲሆን፣ ለማኝ እንዲሆን፣ ጎስቋላ እንዲሆን፣ ራሱን እንዳይለውጥ እንዳይቀይር ሆኗል። በምን ምክንያት ከተባለ ባለመስራቱ ምክንያት ማለት ነው። ስለዚህ ባለመስራት የመጣብን ጣጣ አለ። የስራ ባህላችን በጣም የወረደ ነው፣ የደከመ ነው። መጽሐፍ ቅዱስ ሲናገር ሊሰራ የማይወድ አይብላ ካለ ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስም በዕለተ ሰንበትም መጥቶ ሰርቶበታል እኮ፣ ሰርቶ ነው ያሳየን። ኢየሱስም ክርስቶስ በነበረበት ዘመን ፈሪሳውያን፣ ሰዱቃውያን፣ ጸሐፍት ነበሩ። ኢየሱስ በትምህርቱ ነገሩን እያፈራረሰው ሲመጣ ሰንበትን ለምን ሻርክ የሚል ተቃውሞ ደርሶበት ነበር። ኢየሱስ ግን ኢየሱስ ከማስተማር ወደኋላ አላለም። ምክንያቱም ተልኮ የመጣበት ዋና ዓላማ ትውልድን በትምህርት መቀየር ማስተማር ስለነበረ፣ ስለዚህ ያስተምር ነበር። በትምህርቱ ግን ብዙዎች እንደተሳቡ መጽሐፍ ቅዱስ ይነግረናል። ስለዚህ የስራ ባህላችን የወረደ የዘቀጠ ነው። ከመስራት ይልቅ መቀማት፣ ከመስራት ይልቅ መዝረፍ፣ ከመስራት ይልቅ የማንንም ቤት ሂዶ የመጎርጎር ብዙ ነገር ነው ያለው። ስለዚህ ከስጋዊ ጥቅም አንጻር ስንመለከት በዓላት በኢትዮጵያ ሕዝብ ላይ ያመጡት ቀንበር በጣም ቀላል የሚባል ነገር አይደለም። ቀንበር ነው። በበዓላት ቁጭ ብሎ ሰው እርስ በርሱ የሚያደርገውን ነገር ማየት በጣም አስፈላጊ ነው። ስለዚህ ሌላው የምናነሳው ከመንፈሳዊ ነገርም አንጻር ከመንፈሳዊም ነገር አንጻር ሰው በዓላትን ስላከበረ ይድናል ማለት አይደለም። ይጸድቃል ማለት አይደለም። የዘላለምን ሕይወት ያገኛል ማለት አይደለም። ከእግዚአብሔር ጋር ይገናኛል ማለት አይደለም። በበዓላት ቀን ቁጭ ብሎ ገድል፣ ድርሳን፣ ተአምር መስማት፣ ማሰማት፣ የቅዱሳንን ቃል ኪዳን መጠበቅ ጽድቅና ድነትን አያመጣም። ስለዚህ ከመንፈሳዊም አንጻር ስንመለከተው የኢትዮጵያን ሕዝብ ከእግዚአብሔር መንግስት ውጭ አድርጎታል። በዓላት ራሳቸው ለምሳሌ ከ1 ቀን እስከ 30 ቀን ቅድም እንደተናገርነው እጥፍ ድርብ የሆኑ በዓላቶች አሉ፣ ተዘርዝረው የማያልቁ። ስለዚህ በቀናት ውስጥ ምን እየተሰራ ነው ብለን ስንል ባዕድ አምልኮ አለ። እንግዲህ ከመንፈሳዊ ነገር አንጻር ስንመለከት ባዕድ አምልኮም አለበት። ለምሳሌ ቅድም ማርያም ተነስታለች፣ መስቀል ተነስቷል አይደል? አንዳንድ ደግሞ ሰርጎ ገብ በዓላቶች ሁሉ ተነስተዋል። እነሱን ሁሉ በማክበር ሰው እንዳይሰራ ተደርጓል። በስጋዊ አንጻር ስንመለከተው ማለት ነው። በመንፈሳዊም አንጻር ደግሞ በዕለቱ የሚከበረውን ጻድቅም ይሁን ቅዱስ ሰማዕትም ይሁን ሐዋርያ እሱን በማክበር ቃል ኪዳኑን በመጠበቅ የሚገኝ ድነት ጽድቅ የለም ነው። እንግዲህ እንደ ተሐድሶ እኛ የምንናገረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገቡ የስህተት አስተምህሮች፣ የስህተት ትምህርት፣ የገባ ባህል፣ ወግ፣ ስርዓት ይሄ መጽሐፍ ቅዱሳዊ እንዳልሆነ አጽንኦት ሰጥተን የምንናገርበት ነው። ከምንናገርባቸው ነገሮች መካከል አንዱ ዋነኛው ነገር በኢትዮጵያ ምድር ላይ የሚከበረው የበዓል ጉዳይ ነው። ስለዚህ በዓላትን በተመለከተ በስጋዊ ነገር ስንመለከት የኢትዮጵያን ሕዝብ ለበዓል፣ ለረሃብ፣ ለችግር፣ ለእርዛት እንደገና ለስደት፣ ለባርነት ያጋለጠ መሆኑን በደንብ አድርገን እናገራለን። ከመንፈሳዊም ነገር አንጻር ስንመጣ ከ1 ቀን እስከ 30 ቀን አንድ ሰው ቁጭ ብሎ ቃል ኪዳኑን የጻድቁን ቃል ኪዳን፣ የቅዱሳንን ቃል ኪዳን፣ የሰማዕታትን ቃል ኪዳን፣ የነቢያትንም የሐዋርያትንም ቃል ኪዳን በመጠበቅ ድነትን የማያገኝ መሆኑን እንናገራለን። እንደ ተሐድሶ ስንመጣ ከመንፈሳዊ ነገር አንጻር በዓላትን የምንኮንንበት በብዙ መንገድ ነው። ለምሳሌ ባዕድ አምልኮ ይስፋፋል። በበዓላት ቀን እግዚአብሔር አይመለክም፣ እግዚአብሔር አይወደስም፣ ኢየሱስ አይመለክም፣ ስሙ አይጠራም።
ኢየሱስ የሌለበት ባዕድ አምልኮ ነው ያለው። ከኢየሱስ ይልቅ ሰዎች ለባዕድ አምልኮ አይምሯቸው ተላልፎ የተሰጠ መሆኑን፣ ከኢየሱስ ይልቅ በዕለቱ የሚከበረውን ጻድቅ፣ ሰማዕት፣ ነቢይ፣ ሐዋርያ የሚያመልክ መሆኑን፣ ከኢየሱስ ክርስቶስ ይልቅ ሌሎችን በማወደስና ለሌሎች ቅኔ መቀኘትን ሲፈጽሙ እንመለከታለን። ይህ ማለት ግን የኢትዮጵያ ሕዝብ አርሶ አደሩ ብቻ ማለት አይደለም። ማን ነው ይህን የሚሰራው? ከላይ ከጳጳሳት ጀምረን ስንመጣ ራሱን የቻለ ምን አለ ማለት ነው። ሰንሰለቱን ስንመለከት ጳጳሳት ራሳቸውን የቻለ ስርዓት ቢኖራቸውም፣ ራሳቸውን የቻለ የአገልግሎት ዘርፍ ቢኖራቸውም፣ ነገር ግን ህብረተሰቡ የሚያከብረውን እነሱም ያከብራሉ። ህብረተሰቡ የሚያከብረውን እነሱ አብረው ሲያስከብሩ ሲያከብሩ እንመለከታቸዋለን። ሌላው ጳጳሳትና ካህናት፣ ዲያቆናት፣ የቤተ ክርስቲያን ሊቃውንቱ ባወጡት ሕግና ስርዓት መሰረት ምዕመናን ተገደውም ይሁን በውዴታ የሚያከብሩት ብዙ ነገር እንዳለ ግልጽና ግልጽ ነው። ስለዚህ ከመንፈሳዊ ነገር አንጻር ድነት፣ ጽድቅ፣ የዘላለም ሕይወት፣ የኃጢአት ስርየት፣ የእግዚአብሔርን መንግስት ማግኘት የማይቻልበት መሆኑን በደንብ አድርገን አጽንኦት እንሰጣለን። ስለዚህ እንዲያውም አንዳንድ ነገሮችን እንደ መረጃ ላምጣ ከገድላቱ ማለት ነው። ለምሳሌ ይሄ በመጽሐፉ ላይ የሚታየው ስዕል የአቡነ ዘርአብሩክ ስዕል ነው። አቡነ ዘርአብሩክ ምን መካከል ናቸው ያሉ ከተባለ ሁለት ዘንዶዎች መካከል ናቸው። ዘንዶዎቹ ምን ምን ይባላሉ ከተባለ ብሄሞትና ሌዋታን የሚባሉ ዘንዶዎች ናቸው። እነዚህ በተለይ የኢትዮጵያን ምድር ጎጃምን ማለት ነው ከበው አካለው የያዙ ዘንዶዎች ናቸው። ዕለተ ምጽአት የሚሆነው የነዚህ ዘንዶዎች አፍ ሲገናኝ ነው። አፋቸው ከፍተዋል አይደል? አፋቸው ተከፍቷል። የዘንዶዎችን አፍ ቆጥረዋል ይላል። ራሳቸው አቡነ ዘርአብሩክ የዘንዶዎችን ጥርስ ውስጥ ገብተው አንድ ሁለት ሶስት ብለው የዘንዶ ጥርስ ምን ያህል እንደሆነ ቆጥረው በቁጥር ያስቀመጡላቸው ይኸው እዚህ ላይ ተቀምጧል ማለት ነው። ስለዚህ የኢትዮጵያን ሕዝብ አስሮ የያዘው ምንድን ነው ከተባለ ዘንዶ ነው። ዘንዶ ነው። ይሄን ማየት አለባቸው። ጻድቅ ተብሎ ዘንዶ የሚቆጥር ከሆነ፣ የዘንዶ ጥርስ የሚቆጥር ከሆነ ጻድቅ አይደለም። ለዚህ ነው ተሐድሶ ለኢትዮጵያ ያስፈልጋል። ተሐድሶ ለቤተ ክርስቲያን ያስፈልጋል። ተሐድሶ ለአርሶ አደሩ ያስፈልጋል። ተሐድሶ ለካህናቱ፣ ለዲያቆናቱ፣ ለጳጳሳቱ ያስፈልጋል። ተሐድሶ ከታች ላለው በገጠር በከተማ ላለው ማህበረሰብ ምዕመን ለተባለው ያስፈልገዋል ተሐድሶ ራሱ።
ምክንያቱም በእነዚህ ዘንዶዎች ቁጥጥር ስር
ቁጥጥር ስር ነው፣ ቁጥጥር ስር ነው። ስለዚህ አቡነ ዘርአብሩክ የተባለው ጻድቅ ቅዱስ ይሄ ሰውዬ ምን እየሰራ ነው ከተባለ ይሄ ሰውዬ ዓለምን ዞረ ይላል። ግን ምን እየዞረ ነው? በዘንዶ ተጭኖ ዓለምን የሚዞር ከሆነ ጻድቅ አይደለም። በዘንዶ ተይዞ ዓለምን ዞረ ተብሎ ታሪክ የሚተረክለት የሚጻፍለት ከሆነ ትክክለኛ ጻድቅ አይደለም። ስለዚህ የኢትዮጵያ ሕዝብ ከዘንዶ አፍ መውጣት መቻል አለበት። መጀመሪያ አየ እዚህ ውስጥ ተካሎ ዘንዶ ጎጃምን ይዟል። ጎጃምን ይልቀቅ፣ ዘንዶ ይልቀቅ፣ መልቀቅ መቻል አለበት። በተለይ በገድለ ዘርአብሩክ ላይ ስንመጣ የምናገኛቸው ነገሮች አሉ። ስለዚህ አቡነ ዘርአብሩክ ምን አድርገዋል ከተባለ ምን ሲሰሩ ኖሩ? የዘንዶ ጥርስ ሲቆጥሩ የት ዞሩ? ዓለምን ዞሩ። ምን ሲሰሩ? ዘንዶውን እየተከተሉ። አያችሁ፣ የነዚህ የሁለቱ ዘንዶዎች ምላስ ነው የሚል ታሪኩ። ምላሳቸው ሲገናኝ ጅናና ጅናቸው ይገናኛል። ሌላ ክፍል ላይ ስንመጣበት ጅናቸው ተሳስሮ አፋቸው ገና አልተያያዘም። ምላሳቸው ሲገናኝ የኢየሱስ ክርስቶስ ምጽአት ይሆናል፣ ዓለም የዚያን ጊዜ ያበቃለታል ተብሎ ነው ታሪክ የሚተረከው። ግን ስለዚህ ለዚህ ነው ኢትዮጵያ ምድር ላይ ምን ያስፈልጋል ብለን ወንጌል ያስፈልጋል።
ተሐድሶ ያስፈልጋል።
ተሐድሶ ለኢትዮጵያ ገበሬ ያስፈልገዋል፣ ያስፈልጋል። ተሐድሶ በከተማ ላለ ማህበረሰብ ያስፈልጋል። ተሐድሶ ለዲያቆናት፣ ለካህናት፣ ለጳጳሳት፣ ለኤጲስቆጶሳት፣ ተሐድሶ ለሊቃውንቱ ያስፈልጋል።
መርጌታ መላክ ሲሰገድ ለእነዚህ ዘንዶዎችም ጭምር ነው።
እኮ አሁን ጻድቁን ሲያከብሩ ማንን ነው የሚያከብሩ? ዘንዶ ጥርሱን ቆጥረው። የዘንዶ ቁጥር እንዴት ይቀመጥለታል? ለኢትዮጵያ ሕዝብ እንዴት ይቀመጥለታል?
በዘንዶ ጋር ምን አያያዘው ነው? እኔ አሁን ዘንዶ እኔ እኮ ጌታ አንድ ቀንም
ግብፅ ይኸውልህ መርጌታ ቀጸላ ግብፅ ምን አደረገች? እኛ እንስራ እናንተ ዘንዶ ገብታችሁ ቁጠሩ፣ ሂዱ ዘንዶ ተከተሉ። የባህር ዘንዶ ላከች፣ እሷ ትሰራለች። እዚህ ምን ያደርጋል? የኢትዮጵያ ጻድቅ በጣም የሚገርመኝ ነገር ልንገራችሁ። በኢትዮጵያ ምድር ላይ የተነሱ ጻድቃን ቅዱሳን ሰማዕታት የሚባሉት በሙሉ ከዘንዶ ጋር የተያያዙ ናቸው። አረጋዊ ዳሞ ወደ ተራራ አናት የወጣው በምንድን ነው? በዘንዶ ተጠምጥሞ ነው። የሚገርማቸው ነገር ማለት ነው። ጎጃም በምን ተከቧል ይላል? በዘንዶ ተተብትቧል ይላል። አየህ አባይን ዙሪያ አሁን አባይ ጎጃምን ያካለለ ነው አይደል? የሚገርመው ነገር አባይን ተከትሎ ዘንዶ ተጋድሟል። ይሄ ታሪክ እኮ በገድለ ዘርአብሩክ ታሪክ ውስጥ አለ እኮ።
ቤተክርስቲያኒቱ የምትጠበቀው በዘንዶ።
በዘንዶ። ስለዚህ ቤተክርስቲያን የምትጠበቀው በማን ነው? በዘንዶ። ለምሳሌ ባለፈው ስናነሳ ባለፈው በነበረው ቀረጻ ላይ ቤተክርስቲያን በምን ትጠበቃለች ብለናል? በጅብ ትጠበቃለች፣ በዘንዶ ትጠበቃለች፣ በነብር ትጠበቃለች፣ በእባብ ትጠበቃለች። ከምን የመጣ ነው ከተባለ ይሄው ታሪካቸው ግልጽና ግልጽ ነው። ስለዚህ የኢትዮጵያ ምድር ከእንዲህ አይነት እርግማን እንድትወጣ ተሐድሶ ዕለቱን ይኸው ቀን በቀን የሚናገረው መልእክቴ ነው። ስለዚህ የእኛም አገልግሎት እንደዚህ ቁጭ ብለን የምንናገረው ኢትዮጵያ ተሐድሶ ያስፈልጋታል። አሁንም ደጋግመን ደጋግመን የምንናገረው የምናወራው ነገር ቢኖረን ለኢትዮጵያ የሚጠቅም ነገር ምንድን ነው ከተባለ ኢየሱስና ኢየሱስ ብቻ ነው። ወንጌል ነው የሚያስፈልገው ለዚህ ሕዝብ። ስለዚህ ከላይ እስከታች ከላይ እስከታች ብናይ ብንፈትሽ ነገሮች ሁሉ ከአጋንንት ጋር የተያያዙ ነው። ሌላ ልምጣላችሁ፣ ሌላ ልምጣላችሁ። ከዚህ በስተጀርባ የጥንቁልና መንፈስ አለ። ለምሳሌ ገድሉን ስናነበው የሚገርማችሁ ነገር ጻድቅ ነው ለማለት የሚያስችል አንድም ነገር የለንም። ሰውየው በእኩይ ስራ የተያዘ ሰውየው አደረገው የተባለው ተአምር ድንቅ ነገር ቢታይ የሚገርማችሁ ነገር በጣም የሚገራርም ነገር ማለት ነው። እነዚህ ታሪኮች መጽሐፍ ቅዱሳዊ አይደሉም ነው። ስለዚህ ሌላ ሀሳብ ላምጣ። እንግዲህ ከገድላቱ አንጻር ስንመጣ ለምን መሰላችሁ? የኢትዮጵያ ሕዝብ ማየት መስማትም ስላለበት አርሶ አደሩ መለወጥ መቻል አለበት። ሌላ ከዚህ በገድሉ ላይ ስንመጣ የሚገርማችሁ ነገር አንድ ነገር ላንሳ እዚህ ጋር ተመልከቱ። አሁን እዚህ ላይ ገድለ ማን ነው? የገብረ መንፈስ ቅዱስ ገድል ነው። እዚህ ገድሉ ላይ ተመልከቱ። አሁን እዚህ ጋር ምን እያደረገ ነው ገብረ መንፈስ ቅዱስ ከተባለ ስላሴን አዝሎ ነው። አየህ፣ ስላሴ ይታዘላል ወይ? አብን፣ ወልድን፣ መንፈስ ቅዱስን ስላሴን ተሸክሞ ማን? ታሪኩ ምንድን ነው የሚለው? ጻድቁ አቡነ ገብረ መንፈስ ቅዱስ ስሉስ ቅዱስን በዝቋላ ገዳም አንዳንድ ምዕራፍ እንዳዘሏቸው ይላል። አንድ ምዕራፍ አብን ተሸክሞ ቁጭ አደረገውና አብ ይጠብቃል። ከዚያ አብን እንዳስቀመጠ ተመልሶ ይመጣና ወልድን ያዝልና ወስዶ ከአብ ጋር ያስቀምጣል። ተመልሶ ይመጣና መንፈስ ቅዱስን ወስዶ ያስቀምጣል። እንዲህ አይነት ተረት በኢትዮጵያ ምድር ላይ አያስፈልግም። ስለዚህ አሁን እዚህ ጋር ይሄ ነው ጻድቅ የተባለው። ገብረ መንፈስ ቅዱስ ስራው ምንድን ነው? ስላሴን እያዘለ ነው። የት? ዝቋላ ገዳም አይቷል። ማን ያየ? የፍልስፍና ታሪክ ነው። ስለዚህ እንዲህ አይነቱ ታሪክ ኢትዮጵያ ምድር ላይ መሰራት የለበትም። ስለዚህ አብን፣ ወልድን፣ መንፈስ ቅዱስን ማዘል ይቻላል ወይ? ይሄንን ለኢትዮጵያ ሕዝብ እንደ ጥያቄ ልንተው እንችላለን። ሌላው የምመጣበት ሌላው እዚህ ክፍል ሌላ ክፍል ላይ ስንመጣ በጣም የሚገርማችሁ ነገር እዚህ ጋር እንምጣ። እነዚህ ስዕላት እንግዲህ በገድላት በድርሳናት ላይ ስለምንመጣበት ነው። ይሄንንም አጽንኦት ሌሎችም ስለሚናገሩበት ለምንድን ነው ገድላት፣ ድርሳናት፣ ተአምራት ላይ የተሰሩ ስራዎች መንፈሳዊ ነገር የሌላቸው ብለን በደንብ መናገር ስለምንችል ታሪካቸውን በቅደም ተከተል ስናጠና አጽንኦት ሰጥተን ስንመረምረው ይሄ ትምህርት የአጋንንት ትምህርት መሆኑን፣ የፍልስፍና ትምህርት መሆኑን፣ መጽሐፍ ቅዱሳዊ እንዳልሆነ፣ የኢትዮጵያ ሕዝብ በከንቱ ነገር የተታለለ መሆኑን፣ የኢትዮጵያ ሕዝብ ያለ ክርስቶስ ያለ እግዚአብሔር መንግስት መኖሩን እንዲያውቅ ጭምር ነው የምንናገረው። ዛሬ የምንናገረው በዓላትን በተመለከተ የኢትዮጵያ አርሶ አደር ይስማን፣ ይስማን፣ እኛን እንንገረው እውነቱ አርሶ መብላት እንዲችል፣ አርሶ መለወጥ እንዲችል፣ ነግዶ መለወጥ እንዲችል፣ ልጁን፣ ትዳሩን፣ ቤተሰቡን መምራት እንዲችል። አለበለዚያ ለረሃብ ተሰጥቶ በጣም በረሃብ በችግር የተፈተነ ቤተሰብ እንዳለ እናውቃለን። ስለዚህ የተተበተበበትን ትብታብ ይወቀው። ካህናቱ በግዝት ህዝቡን መከራ ያበሉታል። እዚህም ጋር ስንመጣ እንግዲህ ስዕሉን እንመልከት። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከዚህ አላፊ ዓለም ነፍስ ከስጋቸው ሲለይ ጌታችን ኢየሱስ ክርስቶስ ግሩማን መላእክትን እናቱን ድንግል ማርያምን አስከትሎ ምድረ ከብድ ገዳም በመውረድ የኢትዮጵያን ሕዝብ በሙሉ ምሬልሃለሁ ብሎ ቃል ኪዳን ሲገባላቸው የሚያሳይ ስዕል ይላል። ገብረ መንፈስ ቅዱስ እዚህ ላይ ተኝቷል። እዚህ ላይ ሙቶ ማለት ነው። አልሞተም ሲጀመር። እዚህ ጋር እነሱ የሚሉት እኮ አልሞተም አይደለም የሚሉት፣ አልሞተም እኮ ይላሉ። አልሞተም ብለው ይከራከራሉ። እዚህ ጋር ግን ገብረ መንፈስ ቅዱስ ሙቶ ጌታ መላእክትን አስከትሎ ድንግል ማርያምንም አስከትሎ መጥቶ የኢትዮጵያን ሕዝብ ምሬልሃለሁ የሚል ቃል ኪዳን ሲሰጠው ያሳያል። እዚህ ጋር ማለት ነው። ሰውየው እኮ ሙቷል። እየሰማ ነው ወይ ገብረ መንፈስ ቅዱስ? ጥያቄ አለኝ፣ ጥያቄ አለኝ። እዚህ ጋር ሙቷል ከተባለ ሙቷል ነው። ለሞተ ሰው እንዴት ቃል ኪዳን ገባ? አይሰማ። እንዴት አይነት ማታለል እንደሆነ ይኸው በርጊ ተከሰለ። ሰውየው ሙቶ እዚህ ጋር ተገንዞ ግን ቃል ኪዳን ምሬልሃለሁ ይለዋል።
እሱማ እኮ ኢየሱስ እኮ ሞቶ እኮ ወዲያው እንትን ብሎ።
ጌታችን ኢየሱስ ክርስቶስማ ሐዋርያ ሲገንዙት፣ ኒቆዲሞስና ዮሴፍ ሲገንዙት እንደ ሩቅ ብእሲ ለምን ዝም ብላችሁ ትገንዙኛላችሁ? ወአንመስመሰ እግዚእ አዕይንቲሁ ይላል። ዓይኑን ግልጥ ግልጥ አደረገ የለ እና ቅዱስ እግዚአብሔር ቅዱስ ሕያው ቅዱስ ኃያል እያላችሁ ገንዙኝ እንደ ሩቅ ብእሲ እንዴት ብሎ ከዚያ ሙቶ የነበረው ኢየሱስ ዓይኑን አንድ ጊዜ ግልጥ አድርጎ ለምን እንደ ሩቅ ብእሲ ዝም ብላችሁ ትገንዙኛላችሁ? ከዚያ ትምህርት ሰጥቷቸው አገናነዝ ነግሯቸው ከዚያ በኋላ ዓይኑን ደግሞ መልሶ ጨፈነ ኢየሱስ። ከዚያ ቅዱስ እግዚአብሔር እያሉ ቀልድ ቀልድ።
ሰውዬም ከሞተ
ከዚህ ከሞተ በኋላ ገብረ መንፈስ ቅዱስ ሙቷል ካሉም በኋላ ለሞተው ለአስከሬኑ ጌታ ከመላእክትና ድንግል ማርያም ጋር መጥቶ ኢትዮጵያን ምሬልሃለሁ። ኢትዮጵያ በማን ነው የሚማረው? በክርስቶስ እንጂ በገብረ መንፈስ ቅዱስ አይማርም። አስምረን የምንናገረው የኢትዮጵያ ሕዝብ ኢየሱስን ካላመነ፣ በኢየሱስ አምኖ ካልዳነ፣ ካህናቱ ኢየሱስን ካልተቀበለ፣ ሊቃውንቱ ኢየሱስ ጋር ካልመጣ ይሄ በስርዓት በወግ በባህል የማይዳን መሆኑን ግልጽ አድርገን እናገራለን። ስለዚህ ተረት ነው፣ ተረት ነው እያልን እየተናገርን ያለ ነው። ስለዚህ በገድላቱና በድርሳናቱ ላይ በስዕላዊ የራሳቸው ስዕል ነው፣ ይሄ የራሳቸው ነው። እያንዳንዱ ስዕል ላይ ስንመጣ የምናገኛቸው በጣም ብዙ ነገሮች አሉ። ለምሳሌ እዚህ አካባቢ ላይ ብንመጣ በጣም የምናገኘው ነገር አለ። ይሄ ደግሞ ሀብተ ማርያም የተባለው ሰውዬ ነው። ለምን መሰላችሁ ይህን የምናወራው? የኢትዮጵያ ሕዝብ የታሰረበትን መታሰር ሕዝቡ በጥልቀት ጆሮ ሰጥቶ እንዲሰማ እንዲያዳምጥ ነው።
ሀብተ ማርያም ማለት ምን ማለት ነው?
የማርያም ሀብት ስጦታ። ስለዚህ የሀብተ ማርያምን ገድል ስታነብ የሚመጣው የሚያሳይህ ነገር ምንድን ነው ከተባለ በጣም የሚገርም ነገር። ይሄ ደግሞ ዓርብ ዓርብ ዘንጉን ሲወረውር ነፍሳት እንደ ንብ በዘንጉ ምን አድርገው ተሳፍረው የሚመጡበት ማለት ነው። ይሄ ቃል ኪዳን ተሰጥቶታል።
የኢትዮጵያ ሕዝብ ከተማረ ለምንድን ነው ዘንጉን የሚወረውር እሱ?
እኔ እኮ እሱን እኮ ተጋጨ።
ላቦ ምሬልሃለሁ ካለ
ባቡዬ ለምን አላበቃም? የኢትዮጵያን ሕዝብ ምሬልሃለሁ የሚል ቃል ኪዳን ለገብረ መንፈስ ቅዱስ ለአቦ ከሰጠ ሀብተ ማርያም ምን ይሰራል እዚህ ጋር? ምን ይሰራል? ሀብተ ማርያም አያስፈልግም። ለምሳሌ በገብረ መንፈስ ቅዱስ የኢትዮጵያ ሕዝብ ከተማረ እዚህ ጋር ሩፋኤል አይሰራም። ለምን ይሰራል ሩፋኤል? ሩፋኤል መከበርም የለበትም። ሩፋኤል መጠራት የለበትም። በገብረ መንፈስ ቅዱስ ካበቃ ኪዳነ ምሕረት 16 ምን ትሰራለች እዚህ ጋር? ምን ትሰራለች? ድርሳኗ ሲናገር እኮ እንደውም ለምሳሌ ይሄ ተክልዬ ምን ይሰራል እዚህ ጋር? ምን ይሰራል? ለምሳሌ የኢትዮጵያ ሕዝብ በአንዱ በገብረ መንፈስ ቅዱስ ከተማረ ተክልዬ ለምን አስፈለገ? እነዚህ ሁሉ ለምሳሌ ገድለ መርቆሬዎስ አንስተናል። እዚያ ጋር ደግሞ አርሴማ አለች። ለምን አስፈለገ? ይሄ ሁሉ ተረት ማብቃት መቻል አለበት። ይሄ የኢትዮጵያን ሕዝብ አስሮ ያስቀመጠ። የሚገርማችሁ ነገር በዓላትን በሚያከብሩበት ቀን ይጠጣሉ፣ ይዘሙታሉ፣ ይሴስናሉ፣ ይገዳደላሉ፣ ይዘራረፋሉ፣ ኃጢአት ይሰራሉ። አንዱ የአንዱን ሚስት ሲደፍር ታያለህ። ይሄ በዓላት ያመጡት ጣጣ ነው። ሲቀጥል ከበዓላት በስተጀርባ ደግሞ ባዕድ አምልኮ አለ። ለምሳሌ መስቀል ይከበራል፣ ማርያም ትከበራለች፣ ሌላ ፍጡር ይመለካል። የሚመለከው ኢየሱስ አይደለም። ማን ነው? የለም ኢየሱስ እዚህ ጋር ብትፈልገው የለም። ሌላው ልምጣበት። የሚገርማችሁ ነገር ከምን አንጻር? ከስጋዊ ጥቅም አንጻር እና እንደገና ከመንፈሳዊ ነገር አንጻር፣ ከኢኮኖሚ አንጻር መታየት መቻል አለበት በዓል። ከኢኮኖሚ አንጻር ስንመጣ ደግሞ የኢትዮጵያን ሕዝብ ያደኸዩ ናቸው እነዚህ በዓላት በአጠቃላይ። ይኸው አሁን ከተማ ስትወጣ ከገጠር ወደ ከተማ ፈልሶ የመጣ ሕዝብ፣ የሚለምን ሕዝብ አስብ አስብ። ስራ የሚባል የለም። በጦርነት የተፈናቀለ፣ በተለያየ ነገር የተፈናቀለ ከተማ መጥቶ በጣም ነው የሚያሳዝናቸው። ህፃናት፣ ምንም የማያውቁ ህፃናት መንገድ ላይ ወድቀው፣ መንገድ ላይ ቁጭ ብለው እናት አባቶቻቸው እያለቀሱ እነሱም እያለቀሱ ጭቃ ላይ ቁጭ ብለው ታያለህ። ለምንድን ነው ይሄ ሁሉ ጣጣ? እርግማን ነው። እርግማን ነው። ሰው ሰርቶ መስራት አለበት። አይምሮ በስራ መጠመድ አለበት። አይምሮ በስራ መወጠር መቻል አለበት። አይምሮ ስራ በመፍጠር መያዝ አለበት። አይምሮ በቃ የሆነ ነገር ውስጥ ሰርቶ ለመኖር ለመለወጥ ማሰብ መቻል አለበት የኢትዮጵያ ሕዝብ። ይሄን ደግሞ የቤተ ክርስቲያን ካህናት ባለማስተማራቸው፣ መንፈሳውያን አባቶች፣ የኢትዮጵያ ቤተ ክርስቲያን ቤተ እምነት አገልጋዮች ከላይ እስከታች ይህንን ባለማድረጋቸው ህዝቡ ከስራ ውጭ ሆኗል። ሌላው የምንመለከተው ከኃጢአት አንጻር ስንመለከተው በጣም ብዙ ኃጢአት የሚፈጸመው በበዓላት ቀን ነው። በበዓላት ቀን ነው። ዝም ብሎ በዓል አክብሮ የሚሄድ የለም። ለምሳሌ ቤተክርስቲያን ክብረ በዓል ስንመለከት አብዛኛውን ኃጢአት የሚሰራው በቤተክርስቲያን ውስጥ ነው። በቤተክርስቲያን ቅጥር፣ በሰንበት ትምህርት ቤት ብትገባ ኃጢአት ሲሰራ ነው የምትመለከተው። በክብረ በዓል ጊዜ፣ በንግስ ጊዜ ቤተክርስቲያን ብትሄድ አብዛኛውን ሌሊቱን ሙሉ የሚፈጸመው ማህሌት ብቻ አይደለም፣ ቅዳሴ ብቻ አይደለም። ዝሙት ይፈጸማል፣ ሴሰኝነት ይፈጸማል። አብዛኛው ብዙ ልጆች የሚወለዱት በመቃብር ቤት ነው።
ሕጋዊ ባልሆነ ጋብቻ የሚወለድ ብዙ ልጅ አለ። ስለዚህ ይሄ ሁሉ የመጣው በምንድን ነው? እንደውም ልንገራቸው፣ የባለጠጋ ልጆች እንደውም ከግቢ የሚወጡት በመቼ ቀን ነው? በበዓላት ቀን ነው። የዚያን ጊዜ ለአንድ ቀን ለሁለት ቀን ከወጡ በኋላ ይዘውት የሚመጡትን ጣጣ ማሰብ በጣም አስፈላጊ ነው። ስለዚህ የኢትዮጵያ ሕዝብ መፈታት አለበት። ይስማን ህዝቡ። ይሄንን የሚሰማ ትውልድ፣ ይሄንን የሚሰማ አማኝ፣ ይሄንን የሚሰማ እያንዳንዱ በክርስቶስ ኢየሱስ አምኖ የዳነ የጸደቀ ሰው ለትውልድ እንዲደርስ መልእክቱ በጣም መስራት መቻል አለበት። እኛ እንናገር፣ ሌላው ማድረስ መቻል አለበት። ስለዚህ በኢትዮጵያ ቤተክርስቲያን ላይ ስንመጣ በዓላትን በተመለከተ በጣም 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 ተናግረን የማንጨርሰው፣ በቤተ ክህነት ስትመጣ ልመና ነው። በምዕመናን በኩል ስትመጣ ልመና ነው። ባለጠጎች በምትላቸውም ደግሞ እነሱ በመስጠት ድሃው በመብላት የሚጸድቅ ይመስላል። የሚገርም ነገር ባለጸጋ ድናለሁ ብሎ የሚያስበው በማብላት በማጠጣት ነው። ድሃው ደግሞ ከባለጸጋው ተቀብሎ በመብላት ሰውየውን ያጸደቅኩ ይመስላል። አይጸድቅም። ድሃውም አይጸድቅም፣ ባለጸጋውም አይጸድቅም። የሚያጸድቀው ግን ኢየሱስ ክርስቶስ ብቻ ነው። ስለዚህ በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዳለው መጽሐፍ ቅዱስ ይነግረናል። ይህን ሁሉ ስንናገር ግን ሌላ የማንስታቸው ነገሮች ከመጽሐፍ ቅዱስ አንጻር ስንመለከት ኢ መጽሐፍ ቅዱሳዊ ናቸው። በዓላት በአጠቃላይ መጽሐፍ ቅዱስ ላይ ስንመጣ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይለናል። በእርሱ የሚያምን ጽድቅ እንዳለ፣ በእርሱ የሚያምን ሕይወት እንዳለው፣ በእርሱ የሚያምን ከአብ ጋር መታረቁን መጽሐፍ ቅዱስ ግልጽ አድርጎ ነው የሚናገረን። በዓላትን በማክበር የሚገኝ ድነት ጽድቅ አለ ብሎ መጽሐፍ ቅዱስ አያስተምርም። ኢየሱስ ጋር ወስዶ ያላትምሃል። ኢየሱስን ካመንክ ትድናለህ፣ ካላመንክ ሲኦል ትወርዳለህ። በቃ ይሄ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ አትስራ አላለም፣ ሰርተህ ብላ ነው ያለው። እንደው ስራ ነው ያለው። በቃ እንደዚያ እኮ ነው ያለው። ስለዚህ መጽሐፍ ቅዱስ ላይ ስንመጣ የሚያበረታታው ምንድን ነው? አንደኛ አምላካችን እግዚአብሔርን ጣዖታትን በማምለክ እንዳንበድለው ይፈልጋል እግዚአብሔር። እንዳንበድለው። በበዓላት ቀን ጣዖታትን ማምለክ በጣም አደጋ ነው። በበዓላት ቀን ማን ይከበራል? ጻድቁ ብቻ አይደለም፣ ቅዱሱ ብቻ አይደለም፣ ሐዋርያው ነቢዩ ብቻ አይደለም። በበዓላት ቀን ታቦታት ይከበራሉ። ታቦታት ራሳቸው ጣዖታት ናቸው። እንግዲህ ታቦት አጅቦ ወደ ባሕረ ጥምቀት የሚሆን ወደ ተለያየ አውደ ምሕረት መውጣት መውረድ ራሱ ጣዖት አምልኮ መሆኑን በደንብ አድርጎ የኢትዮጵያ ሕዝብ ሊሰማን ይገባናል። ስለዚህ የኢትዮጵያ ሕዝብ ሆይ ስማ፣ ሕዝቤ ሆይ ንቃ፣ ከተመተተብህ መተት። ሌላው ይቅርና በበዓላት ቀን ጠንቋዮች በጣም ገቢያቸው ይደራል። ገቢያቸው በበዓላት ቀን ስራ ፈቶ ጠንቋይ ቤት የሚውል ህዝብ እኮ ነው ያለው። በበዓላት ቀን ወረፋ ሰልፍ ይዞ ጠንቋይ ቤት ቁጭ ብሎ እንደውም በሌሊት ኮሽ ሳይል በጨለማ ድምፅ ከመናፍስቱ ዓለም ተቀብሎ መልእክት የሚያስተላልፍ ጠንቋይ እኮ ያለበት እኮ ነው። ስለዚህ በበዓላት ቀን ኃጢአት ይበዛል፣ ባዕድ አምልኮ ይበዛል ብለን ስንል የሚገርማችሁ ነገር ጠንቋዮች ቁጭ ብለው በበዓላት ቀን ሲጠነቁሉ ይውላሉ። ህዝቡ ስራ ፈቶ በሬውን ፈቶ ቀንበሩን ፈቶ ቁጭ ብሎ ሂዶ ምን ሲያደርግ ጠንቋይ ቤት ተመልከቱት። ጠንቋዮች በበዓላት ቀን የበረድ የሚደግሙት ራሱ ለምሳሌ ለምን መሰላችሁ? ይህንን በዓል እንዳታርሱ ብሎ ጠንቋይ ራሱ ይገዝታል እኮ። ካህናት ብቻ አይደለም የሚገዝቱት። ይህን ቀን አቡዬን እንዳታርሱ፣ ለምን መብረቅ ያወርዳል። ስለዚህ የአቡዬ ቀን ቁጭ ብሎ እንዲውል የሚያደርጉ ጠንቋዮች ናቸው። ጠንቋዮች ናቸው። ጠንቋዮች በራሳቸው ይገዝታሉ፣ ካህናት በራሳቸው ይገዝታሉ። ህዝቡ ግራ የገባው ህዝብ ነው። ጠንቋይ የሚጫወትበት፣ ካህናት የሚጫወትበት ህዝብ። ጠንቋይ በበኩሉ ይገዝታል። ጠንቋይ የሚያስከብራቸው በዓላቶች አሉ፣ በኢትዮጵያ ቤተክርስቲያን ውስጥ አሉ። በደንብ መሰራት አለበት። ካህናት ብቻ አይደሉም። ጠንቋዩ ገዝቶ ገዝቶ ለሚካኤል ሂደህ ስለትህን አስገባ፣ ለአቡዬ ሂደህ ስለትህን አስገባ፣ በአቡዬ ቀን በገብርኤል ቀን ስራ እንዳሰራ ብሎ የሚከለክል ጠንቋይ ያለበት
አብረው በስማቸው ስለሚሰ
ስለዚህ የኢትዮጵያ ህዝብ መንቃት አለበት። አሁን እኛ እየተናገርን ያለነው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መታደስ ያስፈልጋታል። የኢትዮጵያ ህዝብ ታድሶን መቀበል መቻል አለበት። በቃ አርሰህ ብላ ነው የምንልህ እኛ። ወደኛ ብትመጡ ብታማክሩን ቁጭ አድርገን የኢትዮጵያ ህዝብ ሆይ አርሰህ ብላ ብለን መልእክት እንናገራለን። ምክንያቱም መጽሐፍ ቅዱስ አትስሩ የሚል ነገር የለም፣ ስራ ነው የሚለው። ስለዚህ በአዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሰርቶ ነው ያሳየን። የእግዚአብሔር ስራ ምንድን ነው? አይደል? አይሁዳ ጠየቁት አይደለ? ምንድን ነው? አይ በላከው በልጁ ምን ማለት ነው? ማመን ነው። ትልቁ የእግዚአብሔር ስራ በክርስቶስ ኢየሱስ ማመን ነው። በክርስቶስ ሲያምን ኃጢአቱ ይሰረይለታል። በክርስቶስ ሲያምን ይድናል። በክርስቶስ ሲያምን የዘላለም ሕይወት ያገኛል። በክርስቶስ ሲያምን ኃጢአቱ ይሰረይለታል። በክርስቶስ ሲያምን ሰላምና ደስታ ያገኛል። ስለዚህ በክርስቶስ ሲያምን ከሰይጣን እስራት ይፈታል። ከሰይጣን መንግስት ይወጣል፣ ወደ ብርሃን ይመጣል። ጨለማው ከእርሱ ዘንድ ይወገዳል። ስለዚህ እኛ እንደ ተሐድሶ ወንድሞች የምናስተላልፈው መልእክት የኢትዮጵያ ሕዝብ ሆይ ስማን፣ አርሰህ ብላ፣ ሰርተህ ብላ፣ ጣዖት አታምልክ። በበዓላት ቀን ጠንቋይ ቤት አትሂድ። በበዓላት ቀን ጠንቋይ ቤት እየሄድክ ከጠንቋይ ምሪት አትቀበል። የእግዚአብሔርን ቃል ሰምተህ ተለወጥ። መልእክታችን ይሄ።
እናመሰግናለን።
ትልቁ ነገር ይሄን